የሚማዘዝ ካሁንም አለሽ እጅ የማይሰጥ፣ ልክ እንደ መይሳው ቃሉ የማይናወጥ። ተማምሏል ጎንደር፣ ጎንደር ተማምሏል፣ ሀገሬን ወገኔን አላስነካም ብሏል። ተማምሏል ጎንደር፣ ጎንደር ተማምሏል፣ ሀገሬን ወገኔን አላስነካም ብሏል። በላንተ የጥቁር ሰው አባት ያልተገዛ ለነጭ፣ እንግዲህ ጎንደር ላይ የለም የሚፈነጭ። የሰው የማልፈልግ የራሴን የማልሰጥ፣ እኔ ጎንደሬ ነኝ የማልመጠመጥ። ያያ በለው ጎንደሬ ነኝ በለው፣ ጥሩልኝ ጋሻዬ ጀመላሽ ወንድሜ ያን ሰው እንደገና የጠፋውን ስሜን ማን ይመልሰዋል? ወልቃይት ከበረ። ያያ በለው ወየ ወየ ወየ፣ ወንድም ከወንድሙ እናትን ከልጇ ማነው የለያየው? ያያ በለው ከእንግዲህ በአማራው በዚህ ታላቅ ነገድ የለም ካሁን ወዲያ በስሙ መነገድ። ጎንደሬ በሙሉ ሰጋሳ እንዳንበሳ ፈጣሪ ቀስቅሶ ዛሬ ባሳየው ለካሳ ማን ሊመልሰዋል ጎንደር ከመረረ? ለሁለቱ ታሪኩ የኛ ነው፣ የኛ ነው፣ የኛ፣ የኛ ነው፣ የኛ ነው፣ የኛ ነው። 44ቱ የኛ ነው። አርማጭሆ፣ ጠገዴ፣ ዋልድባ የኛ ነው። ገፋቱ፣ መቅደላ የግላችን የኛ ነው። ወልቃይት የኛ ነው። መተማ፣ ሁመራ የኛ ነው፣ የኛ ነው። አረንጓዴ፣ ቢጫ፣ ቀይ አርማችን የኛ ነው። የኛ ብቻ የኛ ነው። ዙሪያ ዳር ድንበሩን አፈሩን ኩሩበት፣ ዙሪያ ዳር ድንበሩን አፈሩን ኩሩበት። እነ ካሳ ናቸው የተወለዱበት፣ እነ ቴዎድሮስ ናቸው፣ እነ ፋሲል ናቸው፣ እነ ገልሞ ናቸው፣ እነ አለሜ ናቸው የተፈጠሩበት። እነ ካሳ ናቸው፣ እነ ገብርዬ ታሪክ የሰሩበት። ጃኖ በል ጃኖ በል፣ አልበለጥም አልበለጥም፣ የካሳ ዘር ነኝ ያውም ጎንደሬ፣ ሞት እጄን አልሰጥም፣ አልገደድም አልገደድም፣ ርስቴን ጉልቴን ቀዬን ትቼ በሞት የትም አልሄድም። ወልቃይት ዋልድባን አንቺን ቢያስረሳኝ የምየን ስጋ ምን ቢሆንብኝ፣ አንቺን ቢያስረሳኝ ቀኝ እጄ ትርሳኝ። ሲገባ ነግሶ ያተማኝ ልጅሽ ሙሉ ይሆናል ቤትና ደጅሽ፣ ይትረፈረፋል ጓዳ ማጀትሽ። ቃሉን በተግባር ፈጽሞ የሚያድር ጎንደሬ ባልሆን ይቆጨኝ ነበር፣ ያንገበግበኝ ይቆጨኝ ነበር። ከእንግዲህ እኔ ምንስ ያምረኛል እንቁ ከሆነው የኢትዮጵያ ሕዝብ።
ሰላም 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 የፌስቡክ ወዳጆቼ እንደምን አላችሁ? ሁላችሁም በያላችሁበት ሰላምና ፍቅራችሁ ይብዛላችሁ። ይህ የደሩ ጊዜያዊ ስቱዲዮ ነው። ዛሬ እንግዲህ በጣም ስለ አማራ ተግዳሮቶች ማለት ስለ አማራ ቤተ አማራዎች ወይ ደግሞ የአማራ ተጋድሎ በሚል በጣም እየተንቀሳቀሱ ያሉ ልጆች አሉ። ስለነኛ ምን እየሰሩ እንደሆነ፣ ምን ለማድረግ እንዳሰቡም፣ የአማራ ተግዳሮት ሲባል ምን ማለት እንደሆነ ያብራሩልናል። እስከዛው ግን ያው ገባ ገባ እስኪሉ፣ share እስክታደርጉ፣ እንግዶችም እስኪገቡ ድረስ የይሁኔ በላይን ዘፈን እጋብዛችኋለሁ። መልካም ቆይታ ይሁንላችሁ ከደሩ ጋር።
ተው በለው ተው በለው ማንነቴን ብሎ አደባባይ ወጥቶ ባዶ እጁን እያየው ሲያልፍ የሚያልፍ ቀን ወንድሙን ወንድሙ አልሞ ገደለው። ለውዬ ለው ለው ለውዬ ማንነት የራስ ነው፣ ሃይማኖት የግል ነው፣ ሀገሬ ጋራ ነው፣ ቁልፉና ማሰሪያው ኢትዮጵያዊነት ነው። ለውዬ ለውዬ ለው ለው ለውዬ በአዲሱ ዓመት በአዲሱ ዓመት የለም ሞት፣
በአዲሱ ዓመት በአዲሱ ዓመት የለም ሞት።
አበባ ደይ አበባ ደይ ሞት ለገዳይ፣
አበባ ደይ አበባ ደይ ሞት ለገዳይ።
በመስከረም በመስከረም ሰላም ሰላም፣
በመስከረም በመስከረም ሰላም ሰላም።
የመስቀለታ የመስቀለታ በአንድ ገበታ፣
የመስቀለታ የመስቀለታ በአንድ ገበታ።
በአዲስ ዘመን በአዲስ ዘመን ይብቃ በለን፣
በአዲስ ዘመን በአዲስ ዘመን ይብቃ በለን።
ያ ወገኔ ዛሬ ምን አለ አትንኩኝ አለ፣
ያ ወገኔ ዛሬ ምን አለ አትንኩኝ አለ።
ማንነቴን መልሱ እያለ ሲዘምር ዋለ፣
ማንነቴን መልሱ እያለ ሲዘምር ዋለ።
ማንነቴን አልሸጥም አለ አሻኝም አለ፣
ማንነቴን አልሸጥም አለ አሻኝም አለ።
ስሙት ወገኔ አትኩሱበት፣ እዩት ወገኔ አታፍትቱበት። በአዲሱ ዓመት አዲስ ብስራት፣ በአዲሱ ዓመት አዲስ ብስራት።
ሰከን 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 ለስላሳው ሲያብር ሲተባበር ይበልጣል ካንበሳው።
ሰከን በል ሰከን በል ሰከን ማለት ነው ጨዋነት፣ ሰከን ማለት ነው ጀግንነት። ወታደሩ ሰከን በል አፈሙዙን ሰከን አርገው ቃታህንም እንዳትስበው ባዶ እጁን ነው የሚጮኸው ሰላማዊ ወንድምህ ነው። ሰከን በሉ ሕዝቤን ተውት፣ ድምፁን ስሙት፣ አትግደሉት። መንግስት በሀገሩ በህዝቡ ላይ ተኩስ ዘኃጢአት ይኩን ውጉዝ ከመ አርዮስ። ሰከን በልተው ሰከን በል እንጂ አንዱ ካንዱ ሳይበልጥ አንዱ ካንዱ ሳያንስ አንዱ አንዱን ሳይገለው ደምም ሳይፋሰስ በወላጁ ጥፋት ልጁ ሳይወቀስ ተባብሮ ተፋቅሮ በአንድነት መኖሩ ይጠቅመናል እንጂ ምንድነው ችግሩ? ሰከን በልተው ሰከን በል እንጂ ሰከን በልተው ሰከን በል እንጂ። ድር እንኳን ቀጭኑ ድር እንኳን።
ስማኝ በጥሞና ልንገርህ ወገኔ፣ መለያየት ሞት ነው ለአንተም ሆነ ለኔ። መለያየት ሞት ነው ለአንተም ሆነ ለኔ። ሰከን በል፣ ሰከን በል፣ ሰከን በልማ፣ ሰከን በል እንጂ። ከታሪካዊው ከድንቅነሽ ሀገር እምዬ ኢትዮጵያ ከሆደሽ ጉርጉር ቀይና ቀይ ዳማ ጠይምና ጥቁር ወርቀ ዘቦ ሆነን አምረን ብንፈጠር እንዴት እንለያይ በቋንቋና በዘር፣ በቋንቋና በዘር? ሰከን በል ተው፣ ሰከን በል እንጂ፣ ሰከን በል ተው፣ ሰከን በል እንጂ። የወገን ጥያቄው ክብሩ ተመልሶ በሰላም ለመኖር መግባባቱ ነግሶ በስደት ያለውም ወደ አገሩ ገብቶ በነጻነት ሊኖር እንደ ልቡ ገብቶ እንደ ልቡ ወጥቶ ተማምኗል ህዝቧ ለአንዴና ለሁሌ። እልል እልል በሉ እንዲፈታ ህልሜ። ሰከን በልማ፣ ሰከን በል ተው፣ ሰከን በል እንጂ፣ ሰከን በል ተው፣ ሰከን በል እንጂ።
እባክህ ጌታዬ ኢትዮጵያን ሕዝቦቿን ጠብቃት። የጦር መዝመቻ፣ የጠላት መዛበቻ፣ የመከራ መካተቻ።
ጤና ይስጥልን፣ ጤና ይስጥልን የፌስቡክ ወዳጆቼ፣ ወደ ፕሮግራማችን እንገባለን። እስቲ ስለ አማራ ተጋድሎ እኛ ከምንለው በተሻለ የሚገልጹልን እዚህ እንግዶች አሉን። ዶክተር አቤል አለ፣ ምስራቅ ተስፋዬ። ምስራቅ ተስፋዬ የቦንቱ ወለጋ ነች። ያው እኔ በጣም መወዳት እህቴ ነች፣ moderator ኣችን ነች። እሷም ጥያቄ ልክ እንደኔ ስላላት አብራኝ ከፕሮግራሜ ጋር ትኖራለች። ሊዲያ፣ እንዲሁም አንተነ ዘአማራ አለ። ከማን ልጀምር? እንዳው ትልቅ ሰው ታላላቆቻችንን ማክበርን ባህል ይኖርብንና ዶክተር አቤል ጤና ይስጥልኝ።
ደህና ነህ?
እግዚአብሔር ይመስገን። በመጀመሪያ ደረጃ ያው በከበረ በአድማጬ ስም ከእርሶ ጋር ተጣልቼ ነበረ በሀሳብ፣ ይቅርታ ጠይቃለሁ።
Okay, no problem። ኧረ ምንም ችግር የለም።
እሺ፣
እኔ ግን ጥያቄ አለኝ። ዶክተር ለምንድን ነው
ፕሮግራማችን ኦንላይን ፕሮግራም ላይ ነን። ኦንላይን ፕሮግራም ላይ ነን። እሺ ዶክተር አቤል ስለ አማራ መደራጀት በጣም ሲያስተምሩ እንዳው ከአማራም ይልቅ ቀደምት ጽሁፎችን አይቻለሁኝ። በአንድነት የሚያምኑ ኖት፣ ብዙ especially ግንዛቤ በመፍጠር ነው፣ በማንቃት ላይ የተመረኮዘ ጽሁፎትን አያለሁኝ። እሺ ዶክተር አቤል ማን ናቸው ከሚል ልጀምር ወይስ ወደ ገደለው ሀሳቤ ልሂድ?
አይ ወደ ሀሳቡ ሂድ።
እሺ የአማራ መደራጀት የአማራ ተጋድሎ የሚለው ነገር በጣም እየተንጸባረቀ ነው በአሁን time ላይ ያለው እና ስለሱ ነገር እስቲ ቢያስረዱን።
ጥሩ። እኔ ራሴን ላስተዋውቅ። እኔ profession የ emergency medicine ሐኪም ነኝ። ነገር ግን philosophy አሁን bachelor ኤን ሰርቻለሁ ኦንላይን እና ብዙ ጊዜ philosophy interest ነበረኝ። Initially lawyer ለመሆን ነበር አላማዬ። ያው ቤተሰቤ ትልቅ ወንድሜም ሐኪም ስለሆነ ትንሽም ሐኪም ስለሆነ ያው ወደ ሕክምና ገባሁ። ይሁንና አሁን ብዙ ጊዜ ግን ማሳልፈው ያው philosophy እና politics በማንበብ እና participate በማድረግ ነው። በዚህ ፖለቲካ በኢትዮጵያ ፖለቲካ ብቻ ሳይሆን በአሜሪካን politics participate አደርጋለሁ። በ Middle East ም እና በ African politics ም እንደዚሁ participate አደርጋለሁ። እና ምንድን ነው በኢትዮጵያ ሁኔታ በምንመለከትበት ጊዜ በእርግጥ ለኢትዮጵያን ብቻ ሳይሆን ለአፍሪካ የ ethnic politics ጠቀሜታ የለውም። ምክንያቱም ethnic politics ከመጀመሪያው ዲዛይን የሆነው የብሔሮች መከፋፈልና ክልሎችን መከለል የተጀመረው በቅኝ ገዢዎች ነው። ብሪቲሾች ናቸው፣ ብሪቲሾች እና ፈረንሳዮች ናቸው እንጂ ራሱ አፍሪካም አካባቢ ብሔሮች ነበሩ፣ እነዚህ ethnic ኦች ነበሩ፣ ግን የተወሰነ ክልል አልነበራቸውም። ግን እነሱ ለአገዛዝ እንዲያመቻቸው ብለው በየ ethnic ብሪቲሾች አንተ ጠንካራ ከመሆን ጠላት ዳከም የሚል ፍልስፍና በመጠቀም divide and rule ያደረጉ። ምክንያቱም ቁጥራቸው ነበረ። አፍሪካን ሌሎች ክልልን የተቆጣጠሩበት ምክንያት የራሳቸውን ሰራዊት በመላክ አይደለም። ለምሳሌ ሱዳን ውስጥ ወደ 150 ብሪቲሾች ብቻ ነው የነበሩ። ናይጄሪያ ውስጥም 1000 በላይ አልነበሩም። ግን እርስ በርሱ ሰውን በማጣላት በራሳቸው ኃይል የከፋፈሉ ያደረጉት አሰራር ነው። እስካሁንም ያ አሰራር ቆይቶ አፍሪካን ወደኋላ ከአፍሪካ ሰዎች ጥሩ ስርዓት የሚመሰረት መስሏቸው ነበር። ግን ያ ተስፋ ሟሿል። ከዛም ኢትዮጵያ ውስጥ በሚመጣበት ጊዜ የትግራይ ብሔርተኞች ይህን ተመሳሳይ ብሪቲሾች በሌሎች ሀገሮች የተጠቀሙበትን ተመሳሳይ ዘዴ በመጠቀም ኢትዮጵያን ከፋፍሎ በብሔሮች ከፋፍሎ በማዳከም እየዘረፉ እየገደሉ ያለበት ሁኔታ ነው። ይህን ሊያደርጉበት የቻሉበት ምክንያት ደግሞ ያው ትግራይን ለመገንባት ነው። ዋና ዓላማቸው ኢትዮጵያን ዘርፎ ታላቋ ትግራይን መገንባትና በራሳቸውም በተደጋጋሚ ሰዓት የተናገሩት ነው። ትግራይን እንደ እስራኤል ማድረግ የሚለው ነገር እስራኤሎች ያን ሀገር የገነቡት በጣም ተሰቃይተው ነው። የእስራኤልን ታሪክ ብታነቡ በጣም የሚገርም አይነት አሰራር ነው የሰሩት። ግን ዘርፈን ነው ያሉት፣ ሰርተንም አላሉም። ዘርፈን፣ ኢትዮጵያን ዘርፈን፣ ራሱ መለስ አላፈረም። ለ200 ዓመት ኢትዮጵያን መዝረፍ እንችላለን እስከሚል ደረጃ ደረሱ። ያን በሚያደርጉበት ጊዜ ምንድን ነው የሚያመካኙበት group ያስፈልጋል። ለምሳሌ ናዚዎች አይሁዳውያኖችን እንደመረጡት scapegoat የሚሉት ነገር አለ። ማመካኛ፣ ለሁሉም ችግር የሚያመካኙበትና blame የሚያደርጉት group አማራን መረጡ። አማራውን ምክንያት ደግሞ አማራው በእነሱ አባባል ሊወጋንና ይህን አላማችን ሊያሰናክለን ይችላል የሚለው አማራው ስለሆነ አማራውን ማዳከም፣ ኢትዮጵያን ማዳከም እና በቀላሉ መዝረፍ እንደሚችሉ በመገንዘብ አማራውን ኢላማ አደረጉት። አማራው ላይ ኢላማ አድርገው በሚንቀሳቀሱ ሌሎችን ብሔሮች አማራው እንደበ እንዲሁም ከነሱ ባልተለየ ሁኔታ ሌሎች ብሔሮች አማራውን ይኮንናሉ፣ ይወነጅላሉ። ጉዳት የሚያደረሱ ብሔሮች ድርጅቶች አሉ። እና ይህ በሚሆንበት ጊዜ አላማው ያው ወያኔ በግልጽ አይታችሁ ከሆነ ማኒፌስቶ ላይ አማራን ከኢምፔሪያሊዝም ዋናው ጠላት ቀንደኛው አማራ ነውና አማራን ከቻልን ማጥፋት ካልቻልን አዳክመን አደህይተን መግዛት የሚል አላማ ላይ ያን በሚንቀሳቀሱበት ጊዜ በእርግጥ በአንድነት ተደራጅቶ እነሱን መውጋት የሚቻልበት ሁኔታ ነበር በፊት። ግን አሁን ያልሆነበት ምክንያት ምንድን ነው? Already እነሱ ባላቸው ፖለቲካ የበላይነት ሌሎችን ብሔሮች በጉቦ በተለያየ ነገር እንትን በማለት በአማራው ላይ ከፍተኛ ጥላቻ እንዲያሳድሩ አድርገዋል። አሁን አማራው ምንድን ነው የሆነው? በተለያዩ ብሔሮችም ስልጣን የሚፈልግ፣ ራሱ በብሔሩ ተቀባይነት ማግኘት የሚፈልግ ሰው ቶሎ ብሎ አማራው ነው እንደዚህ ያደረገ ብሎ አማራውን መኮንን ይጀምራል። እና አማራው ኢላማ ሆነ በተለያየ። እና አሁን እንደጠሉት ወያኔ ስፖንሰር እየሆነ፣ ወያኔ የራሱን ካድሬዎች እያሰማራ በጉቦ በምናምን አማራውን እንዲጠላ አድርጎ ከነዛ ሰዎች ጋር ምን አይነት እምነት ለመፍጠር ይቻላል? አብሮ መስራቱ ጥሩ ነው፣ ግን እንዴት ነው እነዚህን ሰዎች አማራው ሊያምናቸው የሚችልና አብሮ ሊሰራ የሚችል? ያ ትንሽ እምነቱ የተሟሸሸ ነገር ነው። ደግሞ ትክክል ነው። ምክንያቱም last 25 years ብዙ ነገር ሰርተዋል። እና አሁን አማራው ያለው አማራጭ ምንድን ነው? የቀረበለት አማራጭ ያ ብቻ ነው። ምክንያቱም only አማራጩ ራሱን ተደራጅቶ እና ታጥቆ እነዚህ ከቻልን እንጨርሰዋለን፣ ካልቻልን ደግሞ አዳክመን እንዳይንቀሳቀስ አድርገን እንገዛዋለን ላሉት ሰዎች መልስ መስጠት መቻል አለበት። ያ በሚሆንበት ጊዜ፣ ራሱ ተደራጅቶ በሚያሰማራበት ጊዜ ተመሳሳይ፣ ለምሳሌ አይታችሁ ከሆነ ከ3 ከ4 ዓመት በፊት በኦሮሚያ ክልል ወያኔ እንዳሁኑ አልተወገዘም ነበር። ምክንያቱም በአብዛኛው የኦሮሞ አካባቢ አማራውን ስላዳከመላቸው የሰሩትን የፖለቲካ ስራ ቀላል አይደለም። ለምሳሌ በኦሮሚያ ክልል የጥላቻ ሐውልት እያቆሙ አሁን የሚያድጉ ወጣት ኦሮሞ ተወላጆች አማራን እየጠሉ እንዲያድጉ፣ ለምሳሌ ሚኒሊክ 3/4ኛ ኦሮሞ ነው። ግን ራሳዊ ኦሮሞዎቹ በራሳቸው ሰው እንዲያፍሩ የተደረገ፣ ለምሳሌ አሜሪካን አይታችሁ ከሆነ founding fathers የባሪያ ጌቶች ነው የነበሩ። ግን የአሜሪካ ሕዝብ still ላደረጉት positive እንትናቸውን እያየ፣ negative ኣቸውን እያየ አይኮንናቸውም። ግን ለምሳሌ የኦሮሚያ ክልል ግን ሚኒሊክ እንስሳ ነው፣ ሚኒሊክ እንደዚህ ነው እንዲባል፣ ራሱ ኦሮሞዎቹ የሚኒሊክን ኦሮሞነት እንኳ እንዳያውቁ አማራ ነው ተብሎ፣ ይሄ እንደዚህ አይነት ሆን ተብሎ የተሰራ ተንኮል ነው። አሁን ግን መጨረሻ ላይ
ዶክተር አቤል፣ እዚህ ጋር አንድ ጥያቄ ልጠይቆት።
Okay.
እንዳው ያን ነገር እኛም ብዙ ጊዜ የሚከነክነኛል። እንዳው አንዳንዴም ያው በአቅሜም የታሪክ መጽሐፍቶች ሳነብ የአድዋ ጦርነት የተካሄደው በ1888 ነው በኢትዮጵያን አቆጣጠር። ሚኒሊክ ያን ነገር ይሄ በታሪክ ውስጥ አድርገውታል ተብሎ እንኳን የሚታሰበው በ1984 1884 አካባቢ ላይ ድል ይመጣል ብዬ አላስብም በራሴ። ያንን ድል፣ እንደዛ አይነት ድል ህዝቡን አስተባብሮ ብሔር ከብሔርን አዋህዶ ያን የመሰለ ድል ያመጣሉ ብዬ አላስብም ኢትዮጵያ ውስጥ። እና ያን ነገር እስቲ እንደው ታሪኩንም መለስ ብለው የነበረውን ወቅቱን ዘመኑን መጽሐፍም አንብበው ከሆነ ይሄ የጡት ቆረጣው ነገር አለ ብለው ያስባሉ?
አሁን እሱ ላይ እንግዲህ ምንድን ነው፣ ለምሳሌ ሚኒሊክ አንደኛ ሚኒሊክ በዘመተበት ጊዜ ያዘመታቸው ዘማቾች ወደ ደቡብ በሚዘምትበት ጊዜ ብዙዎቹ የኦሮሞ ተወላጆች ናቸው ከምኒልክ ጋር የነበሩ። ምክንያቱም በዛን ጊዜ እሱ አዲስ አበባ ከሰፈረ በኋላ አምቦ በዛ አካባቢ የነበሩ የኦሮሞ ተወላጆች ከምኒልክ ጋር አዝማቾች ምናምን ብሎ አብሮ የተንቀሳቀሱ ሰዎች እነሱ ናቸው። ሌላው ምንድን ነው፣ የሚኒሊክ ጦር በዛን ጊዜ ብዙ አንደኛ potential፣ ለምሳሌ አንተ በጣም killer ለመሆን መሳሪያ ያስፈልግሃል። መሳሪያ ያስፈልግሃል። ብዙ sophisticated፣ አሁን አሜሪካኖች በአንድ ጊዜ 1 ሚሊዮን ህዝብ ሊገሉ ይችላሉ። ምክንያቱም sophisticated መሳሪያ አላቸው። ግን የሆነ savage የነበረ ዝም ብሎ በመሳሪያ እንኳ ያልነበረው ሰው በአንድ ጊዜ ወይም እንደ genocide አሁን ሩዋንዳ እንደተደረገው ካልሆነ በስተቀር effectively ያን ያህል ብዙ ህዝብ ሊገል የሚችልበት ሁኔታ የለም። ምክንያቱም አንደኛ ደግሞ የኦሮሞ ህዝብ ደግሞ የኢትዮጵያም ህዝብ ራሱ ተበታትኖ የሚኖር ህዝብ ነው። ዝም ብሎ ያገኘውን አይገልም። ራሳቸው የኦሮሞ ተወላጅ አሉና ይሄኛው ሆን ተብሎ የተደረገ ነው። ምክንያቱም በ historically ሚኒሊክን ትልቅ ጦርነት የገጠመው ሀረር ብቻ ነው። አሩሲ ነው ተደረገ የተባለ አሩሲ ምንም ጦርነት አልነበረም በሚሄዱበት ጊዜ። Only እንትን የተከላከለ ሀረር አካባቢ ነው። ሀረር ብዙ ሰዎች ተገለ። ዋናው ሌላው ምንድን ነው፣ ሚኒሊክ ያደረገው ዘመቻ ሌሎች ፊውዳሎች ለምሳሌ የጀርመን ፕሩሲያ ፊውዳል ያን አካባቢውን አስገብሮ ይዟል። በዛን ጊዜ ጦርነት አለ፣ በሰላም መሄድ ነገር አይደለም፣ ገሏል። ግን በዛን ጊዜ በነበረው ነው መፈረጅ አለበት። ለምሳሌ ቴዎድሮስ በሚንቀሳቀስበት ጊዜ የጎንደርን ቀሳውስት የጎጃምን ቀሳውስት ገሏል። ግን ቴዎድሮስ አማራዎች ለምሳሌ ይኮሩ why ለምን አማራዎች ይኮሩበታል? ያን ያህል ነፍሰ ገዳይ ነው ቴዎድሮስ የነበረ፣ ብዙ ሰው ገሏል። ግን በዛን ጊዜ condition ኑ ስላስገደደው ነው። ለምሳሌ ምኒልክም ያደረገው ዘመቻ ሌሎች አገሮች ያደረጉት ነው። ሚኒሊክ አዲስ አይደለም። ሌሎች ሀገሮችም የተመሰረቱት በእንደዚህ ነው። ምክንያቱም አሁን ባለው በ 21st century ባለው የዲሞክራሲ አሰራር ሊፈረጅ አይችልም። እና ይሄ ብዙ ነገሮች እንትን ልንወያይበት የሚችል ሁኔታ ነው። ነገር ግን ምንድን ነው የተደረገው? ሚኒሊክን እንደ ሰይጣንና እንደ ጭራቅ ማቅረብ፣ የሚኒሊክን ኦሮሞነት ራሱ እንዲሸፈን መደረጉ ምንድን ነው? ኦሮሞዎችንና አማራን ትልቁ ካጣላን፣ እነሱን ካጣላን እኛ እንደፈለግን ፌዴራል እንትኖች ሁነን እንደፈለግን ኢትዮጵያን እንዘርፋታለን ተብሎ ሆን ተብሎ የተጠነሰሰ የወያኔ ሴራ ነው። ለዛ ነው አሁን የኦሮሞ intellectual ኦችም ይህን ነገር understand ማድረግ አለመቻላቸው በጣም ለእነሱም shame ነው። ምክንያቱም ምንድን ነው፣ ወያኔ ለራሱ ትምህርት ቤትና ሆስፒታሎች፣ መንገዶች እየገነባ ኦሮሚያ ክልል ግን የጥላቻ ሐውልት መገንባቱ ራሱ shame ነው። ኦሮሚያ ክልል ያ 20 ሚሊዮን ያወጣ ሐውልት ትምህርት ቤት ሊሆን ይችላል። ህጻናት ልብስ አጥተው የሚዞሩ ህጻናት አሉ። ለእነሱ ልብስ መሆን ይችላል። ይህን እንኳ intellectual ኦቹ ይህን ነገር መናገር ያልቻሉበት ሁኔታ ነው ያለ። Open በሆነ ፎረም ራሱ ማቅረብ የማይችሉበት ሁኔታ ነው ያለ እና ይሄ የሚያሳየው ምንድን ያለምንም ግንዛቤ እንደ በግ መገዛት። እና ሌላው እኔ በጣም ሁሌ የሚያናደኝ ነገር ምንድን ነው፣ ተስፋዬ ገብረአብ የጻፈው ስለ ኦሮሞ እና ስለ አማራ የጻፈው የቡርቃ ዝምታ የሚል መጽሐፍ ኦሮሞዎቹ ከዚህ ሀገር ልክ እንደ ታሪክ ጸሐፊ አባገዳ ሹመት መስጠታቸው shame ነው። እኛ Western world እንግዲህ
እሱ ብቻ ሳይሆን ዶክተር አቤል የኦሮሞ ሕዝብ ማለት እኔ አሁን በጣም ስከታተለው የነበረው ለዛውም ያን ጥያቄ አንስቼ እንደው አይታችሁት ከሆነ page ላይ ራሱ ይሄ ሰውዬ ይገባ የኦሮሞን ሕዝብ ማለት ተበድሏል ብሎ ሲጮህለት የነበረ ሰውዬ ልክ ይሄ የኦሮሞ ማለት የኦሮሞ እንቅስቃሴ ማለት የተቃውሞ እንቅስቃሴ ሲጀመር ምንም አይነት ድምፁን ያሰማው ነገር የለም። ቢሾፍቱ ላይ የኦሮሞ ልጆች እንግዲህ ኢትዮጵያን ነው just እኔ ኦሮሞ ምናምን ማለት ስለማልፈልግ የኢትዮጵያን ወንድሞቼ ሲጨፈጨፉ አንድም ብዕሩ አላነሳም። ለመከፋፈሉና ለምኑ ጊዜ የአኖሌን ታሪክ የፈጠረው እሱ ነው፣ የእሱ ድርሰት ነው።
ፈጥሮ ያን ሁሉ ነገር ሲያደርግ የነበረ። ግን ለዛ ለህዝቡ የሚያስብ ከሆነ ድምፁን ያጠፋው። ስለሱ የሰማችሁት የሚጽፈው እንኳን article ሌላ ጉዳይ ነው ካያችሁት።
እሱ ሆን ተብሎ እሱ paid ነው፣ paid የሆነ ሰው ነው። የወያኔ ስራ እኮ ነው። ያ ራሱ የጻፈው ብቻ ወያኔዎች ነው የጻፈው። ግን ያም ያናድ ምን መሰለህ፣ ወያኔዎቹ አላማ አላቸው፣ interest አላቸው። ግን ዋናው ምንድነው ሰለባ የሆነው አየህ፣ አንተ intellectual ሆነህ መጽሐፍ አንብበህና በምትጽፍበት ጊዜ እንደዚህ አይነት ነገሮችን ማገናዘብ የማትችል ከሆነ ትንሽ ያንተን intellectual integrity ፈተና ውስጥ የሚከት ነገር ነው። እና ምክንያቱም ታሪክ ለምሳሌ ዝም ብሎ ታሪክ እንዴት ነው የሚጻፈው? ዝም ብሎ አይጻፍም። ለምሳሌ የሰው biography ስትጽፍ አንተ እዚህ ሀገር ይጻፋል እና የ biography መጽሐፎችን አንብቡ። ከጀርባ በኩል እንደ ማውጫ የሚያደርጓቸው refer የተጠቀሙባቸው ቢያንስ 200 books recommend ይደረጋል ማንበብ ያለባቸው። ስለ ኒክሰን ቢጻፍ፣ ስለ ኦባማ ብጽፍ እንደዛ። ታሪክ ግን ከዛ ደግሞ በበለጠ ሁኔታ ነው። የህዝብ ታሪክ ከ1000 ከ2000 መጽሐፍ ማገላበጥ መቻል አለ። ሰዎች እዚህ ታሪክ የሚጽፉት እና ሃዋርድ ዚን ምናምን የሚሏቸው የጻፉት የ life committed የሆነ ነገር ነው። የአሜሪካን history ሲጽፍ አንድ ሰው 20 ዓመት 30 ዓመት ነው የሚፈጅበት። ይሄ በጫት ምርቃና በ3 ቀን የሚጻፍ መጽሐፍ ታሪክ ብሎ መውሰዱ ራሱ ላለው ለ intellectual ኡ very shame ነው። ለዛ ነው አንዳንድ ጊዜ በጣም አሳዛኝ ነው። Western ኦች ቢያዩትና ብንነግራቸው እንደዚህ እንደዚህ ተደርጓል ብንል ይስቃሉ። እናንተ you guys are still savvy ነው ወይስ እንዴት ነው intellectual ኡ ምን ያስባል ነው ብሎ የሚናገርና ይህ ጥላቻ ምን ያህል ስር እንደሰደደና የ judgment ኡ ራሱ የመገመትና የማስተዋል ችሎታቸውን affect እንዳደረገው ነው የሚያሳይ። ይሁንና አሁን የአማራው ዋናው ምን መሰለህ፣ የተፈጠረበት ተነጥሎ መመታቱ የሚያሳስብ ነው። ምክንያቱም አሁን የአማራው የዲሞክራሲ ወይም ሌላ ጥያቄ ሳይሆን የ
ህልውና ጉዳይ።
survival ህልውና ጥያቄ። ወያኔ በአዋጅ እኔ አማራን ከቻልኩ ገላለሁ፣ ጨርሳለሁ፣ ካልቻልኩ አዳክሜ እያለ እየዘረፈና እየገደለ ባለ አማራው ሌላ አማራጭ የለውም። አማራጩ ተደራጅቶ ራሱን መከላከል። ያ ማለት ግን አማራው ከሌሎች የኢትዮጵያ ቡድኖች ተመሳሳይ ዓላማ ካላቸው ተመሳሳይ ሰለባ ከሆኑ የኢትዮጵያ ቡድኖች ተነጥሎ ወይም coordinate አያደርግም ትግሉን ማለት አይደለም። ምክንያቱም አማራው ለኢትዮጵያ አባቶቻችንም አያቶቻችንም ለዚች ሀገር ታግለዋል። አማራው ደግሞ ያንን አያቶቹ የታገሉለትን ሀገር ጥሎ የሚሄድበትም ነገር አለ። ምክንያቱም አማራው እንዲያውም እኔ የማስበው ምንድን ነው፣ እነሱ ይህን ካሰቡ አማራውን ማዳከም ኢትዮጵያን ማዳከም ብለው ካሰቡ፣ እኛ ደግሞ የአማራው መደራጀትና መጠናከር ደግሞ ለኢትዮጵያ backbone እንደሚሆን ማሳየትና የሌሎች ኢትዮጵያኖች ተመሳሳይ ህልውና ያላቸው የኢትዮጵያን ማደግና የኢትዮጵያን መበልጸግ የሚፈልጉ broad minded ከሆኑ ሰዎች ጋር አብረን እየሰራን ይህን ጠላት ማሸነፍ እንችላለን የሚል እምነት አለኝ። እንደዛ ነው።
Okay፣ አንተነህ ዘአማራ አለህ? አንተነህ?
አለሁ፣ ይሰማል?
አዎ ይሰማናል፣ ይሰማናል። እስቲ አንተም ደግሞ ጠዋትም ያው በተቻለ መጠን አውርቻለሁኝም። አንተ የአማራ አንዳንድ የተምታቱ እዚህ ጋር የምንሰጡኝ ነገር አለ። አሁን ለአማራ ቆምን የሚሉ የተለያዩ ድርጅቶች አሉ። ዞሮ አልዞረ አላማው አንድ ነው። ወይ አፈጻጸም ወይ አስተሳሰብ ልዩነት ሊኖር ይችላል እንጂ everybody እንደምረዳው ከሆነ የሀሳብ ልዩነትን እንደምታከብሩ ተስፋ አደርጋለሁ። መለያየት አይመስለኝም። አንተ የአማራ ተጋድሎ ቤተ አማራ ነው። የአማራ ተጋድሎ የሚባለው የቆመው ለአማራ ውስጥ ብቻ አይደለም፣ የቆመው ለኢትዮጵያም ጭምር ነው። ግን የማንነት ጉዳይ ነው። አማራ ከጥንትም ከታሪኩም አንስተ ጣሊያንም ሲመጣ ለማጥቃት የወሰነው፣ ወያኔም ሲመጣ ለማጥቃት እንደ ጥቃት ሰለባ ሆኖ ያለ ህዝብ ነው ብለህ ነበረ።
አዎ፣ እዚህ ጋር ትንሽ ቤተ አማራ የሚለውን ነገር፣ ቤተ አማራ አሁን የምትለው ነገር ቤተ አማራ ድርጅቱን ወይም ደግሞ የሚንቀሳቀሰውን ከሆነ እሱን አይደለም። ቤተ አማራ ያው የአማራ ቤት ለማለት ነው። ዞሮ ዞሮ ግን አሁን ባልከው ላይ የአማራው መደራጀቱ ላይ ነው እኔ ቅድም ስናወራ የነበረው፣ መደራጀቱ አስፈላጊነቱ ላይ ነው ቅድም ስናገር የነበረው። እና አንዳንድ ሰዎች የሚያነሱት ስጋት አለ። አማራን ከኢትዮጵያ የመለየት አይነት አካሄድ ነው። አማራ ከተደራጀ ኢትዮጵያን ይበትናታል አይነት ንግግር ወይ ደግሞ ከኢትዮጵያ ተለይቶ ይወጣል የሚል አይነት አመለካከት አለ። ያንን አመለካከት በተመለከተ ቅድም ተነጋግረናል። አሁንም ደግሜ መናገር የምፈልገው አማራ ኢትዮጵያዊ ነው። አማራ ዛሬ ላይ እንደ አማራ መደራጀት አለበት ስንል አማራ እጁን ተጠምዝዞ ሳይወድ በግዱ የገባበት ህልውናውን ለማስከበር የገባበት ጉዳይ እንጂ አማራ እስከ አሁን ድረስ ያለፉት 25 ዓመታትም እየሞተም ኢትዮጵያዊ ሆኖ ነው የኖረው። ምሳሌ ለመጥቀስ ያህል ከጉራ ፈርዳ ወደ 24,000 25,000 ከደቡብ ክልል አጠቃላይ እንደዛ ሲፈናቀል እንደ አማራ ሆኖ ሲፈናቀል ግን ኢትዮጵያዊ ሆኖ ነው የቀረው አማራ ህዝብ የኖረው። አማራ ተፈናቀለ ተብሎ እንኳን የቆመለት አንድም የለም ለዛ ሁሉ ህዝብ ማለት ነው። መርፌ ሲወጉ፣ የማምከኛ መርፌ ሲወጉ ማንም ለአማራ ህዝብ ይሄን ያህል በደል ደረሰበት ብሎ የቆመለት እንዳ ማንም የለም። ግን ያ ህዝብ እንደዛም ሆኖ ኢትዮጵያዊ ነኝ ሆኖ ነው ብሎ ነው ሲኖር የነበረው።
እኔ እዚህ ጋር ምን መሰለህ አንድ ጥያቄ ልጠይቅህ አንትዬ፣ ያው እኔ ብዙዎችን ጥያቄም ነው የሚደርሰኝም ነገር ነው።
አሁን መጨረሻ
እኔ ሀሳቡን አልቃወምም። በሀሳብ ደረጃ ማለት to the ground ያለ fact አለ። እኔ አሁን በአማራ ላይ የደረሰውን ከታሪክም ሩቅ አይደለም። በዚህ በ25 ዓመት ውስጥ ምስራቅ አሁን እኛ ጋር ስመጣ ክርስቲያኑ society ምንም አትጠራጠርና ወደ ሀረርጌ ምድር ላይ ስመጣ አማራ ነው የሚባለው። ያ አማራው ግን የአማራው የተባለው አካል ግን ብዙ በደሎች ብዙ የእንቅፍቱ ገደር ምስክር ነው። ተጨፍጭፏል። ምንም እንትን የለውም፣ ጠበቃም የለውም። በአማርነት በወቅቱ እነ ፕሮፌሰር አስራት ይመሩት የነበረው መያድ ውስጥ ሲንቀሳቀሱ የነበሩ ሀረርጌ ምድር ላይ ምስክር የሆነ የደሴ ባለቤት አለ፣ ደሴ ሆቴል ባለቤት አለ። Support በማድረጉ ብዙ በደሎች የእሱም ታሪክ የምታውቁት ከሆነ ምናልባት ከኢሳት ላይም ቀርበዋል። ደሴ ሆቴል ከነ ልጆቹ ነው፣ ከነ ልጆቹ ለስንት ዓመት ታስሮ ሲወገርና ሲታሽ የነበረ ሰው ነው፣ በአማርነት ማለት ነው። አማራ መሆን ማለት ራሱ እንደ ኃጢአት የሚቆጠርበት ሁኔታም ነበረ። እኔ እስከማውቀው ድረስ ነው የማውቀው። የተጨፈጨፈ የተገደለ እንዳለ ምንም to the ground ያለ fact ነው የምንደባበቀው አለም። ኋላ ላይ ስለ ምኒልክ በደል ይወራሉ እንጂ እዚህ ጋር ደግሞ የምኒልክ ልጆች ተብሎ የሚጨፈጨፍ ህዝብ ነው። በአሁን time ላይ ግን ካለው ስነ ልቦና የፖለቲካ ሁኔታ አማራ በኢትዮጵያዊነቱ ነው እስከ ዛሬ የቆመው የሚታወቀውም። ዛሬ ላይ ግን የወያኔን አጀንዳ ፈጻሚ ሊሆን ነው ወይ? አማራ በአማርነቱ ሊደራጅ ሲል ወያኔ የሚፈልገው ለምን ሊገነጠል ነው ወይ? ይሄ የመገንጠልም ጥያቄ ሊያነሳ ይችላል። ለምን አማራ የራሱን የቻለ resource አለው፣ የራሱን የሆነ ሀብት አለው። ቢገነጠልም የሚሉ አሉ። ቢገነጠልም ምን ችግር አለው? አማራ እኮ ሀብት አለን የሚሉ አሉ። ይሄን ነገር እንዴት ነው የምናስታርቀው? እስቲ hello፣ አንተ አልሰማኝም? እሺ፣ አንተ ነው ወጥቷል። አንተ ነው ወጥቷል። ዶክተር አቤል ይቀጥሉ። እሺ።
Okay, yeah እንግዲህ
በጣም ይቅርታ እየወጣብኝ ስለሆነ ነው። ኔትወርክ በጣም መጥፎ ኔትወርክ ነው እና
ስልክን ወይ አስቀምጥልኝ፣ መደወል እችላለሁ። ለአንተ normal ስልክ እዚሁ ስላለ መደወል እችላለሁ። ስልክን ዶክተር አቤል ይቀጥሉልኝ፣ ወይ ደግሞ ሊዲያ ወይ ደግሞ ፍሪ ድሬሳም ካለች መስጠት ትችላለች ሀሳብሽን።
ሊዲያ ቀጥይ። ሊዲያ እኔ እንትን
ሊዲያ ሂጂ እስኪ።
እሺ thank you ደሩ።
እሺ።
ያው አማራ የመገንጠል ሀሳብ የሚለው ነገር አማራ በመጀመሪያ ስለእንደዛ አይነት ቅንጦቶች ለማውራት በመጀመሪያ መደራጀት ያስፈልገዋል። አሁን ላይ ያለው የአማራ ጥያቄ የህልውና ጥያቄ ነው። የመኖር ያለመኖር ጥያቄ ነው። ምክንያቱም አማራ እየተጎዳ ያለው እንደ ኢትዮጵያዊ ሳይሆን ተለይቶ እንደ አማራ በዘሩ አማራ በመሆኑ ብቻ ሊለውጠው በማይችለው ነገር ተነጥሎ እየተመታ ነው ያለው። ስለዚህ ያንን ነገር በዘሩ ተደራጅቶ respond ሊያደርግ ይገባል። ምክንያቱም እየተመታ ያለው በዘሩ ነው። ስለዚህ በዚህ መንገድ በዚህ reason ነው እንጂ አማራ የሚደራጀው። አማራ እኮ ይሄ ሁሉ በደልና ግፍ እየደረሰበትም አማራን ለማደራጀት አስቸጋሪ የሚሆነው ከኢትዮጵያዊነት ስሜት ተላቆ በዘር የመደራጀቱ ነገር አስቸጋሪ ስለሚሆንበት ነው ከስሜት ደረጃ። እና እንደዛ አይነት ሀሳብ የለም። ምናልባት አንዳንድ ግለሰቦች የአይነት ሀሳብ ሊኖራቸው ይችላል። ግን ያ ማለት የአማራ ድርጅቶች ሁሉ አማራን ከኢትዮጵያ ገንጥለው የአማራ መንግስት የማቋቋም ፍላጎት አላቸው ማለት አይደለም።
Hello አለ ጥያቄ አለ? እሺ፣ አንዴ ሊዱ፣ አንዴ ጥያቄ በምን በተመለከተ ነው?
በዋናነት
በዚህ በምንወያይበት ዙሪያ አይደለም? Okay፣ እሺ፣ ጥያቄ አለው። አንድ እንግዳ ደውሏል። እሺ፣ ተመልካች ደውሎልናል። እሺ፣ ወደ ጥያቄ ሄደ ኤላ።
Hello፣ የኔ ጥያቄ ምንድን ነው? እንደዚህ አይነት ድርጅቶች ማቋቋም አማራውን ራሱ ማደራጀቱ መጥፎ ሀሳብ ሆኖ አይደለም። ግን አማራውን ስናደራጀው፣ አማራውን አንድ ላይ ሆኖ ለመብቱና ለሚገደልበት ምክንያት ለማስቆም በሚያደርገው እንቅስቃሴ ውስጥ ሌሎቹን ለምሳሌ የኦሮሞ እንደዚህ ሆኖ የተደራጀና የሚንቀሳቀስ group አለ። በ Unity ውም በኩል እንደዚሁ እንደነ ግንቦት ሰባት እና ሌሎቹም አይነት group ኦች አሉ እና እነሱን attack በማያደርግ መንገድ ከሆነ እሰየው መባል ያለበት ነገር ነው። ግን እነሱን የአንደኛውን attack እያደረገ አሁን እየተደረገ ያለው ሰሞኑን አይተነዋል። በኦሮሞ አክቲቪስቶች የሚነሱትን እነሱን attack በማድረግ፣ እነሱን እንደዚህ በማለት ያ መሆን ያለበት ብዬ አላምንም እና በዛ ዙሪያ ያላቸውን አስተያየት ቢነግሩን ደስ ይለኛል።
በጣም ቆንጆ ጥያቄ ነው። Thank you ኤላ። አየር ላይ ጠብቀን ያው ይመልሱልሃል።
Okay፣ አመሰግናለሁ።
እሺ፣
Okay።
ምንድን ነው እዚህ ጋር ሰምታችሁታል መሰለኝ። ለአማራ ህልውና መቆም ምንም ክፋት የለውም፣ ግን ሌሎቹን attack ለምሳሌ ወይ ግንቦት ሰባትን ወይ የተለያዩትን ማለት ነው፣ በተለያየ አስተሳሰብ የፖለቲካ ጫፍ ላይ ያሉትን እነኛን ከነኛ ጋር ቅራኔ መፍጠሩም ጥሩ አይደለም ነው እና ከነሱ ጋር መስራቱን አብሮ ተባብሮ በመስራቱ ዙሪያ ያላችሁን ሀሳብም ንገሩን ነው የሚለው። የሚመልስ ካለ አንተ ሊዲያ ይህን ጥያቄ ሳይሆን ወደ ቀደመው ሀሳብ ሂጂና ዶክተር አቤል more እዚህ ላይ ይመልሱልናል።
Okay.
Yeah፣ እኔም ሀሳቤን ጨርሻለሁኝ። Almost በቃ አማራው ዋናው በዋናነት የሚደራጀው መገንጠል ምናምን ለሚባሉ በግለሰብ ደረጃ ለሚነሱ ጉዳዮች ሳይሆን አማራ የሚደራጀው በዘሩ ተለይቶ እየተጠቃ የህልውና ጥያቄ ያለበት ህዝብ ስለሆነ ነው ብዬ በዚያው አጠቃልላለሁ እና ዶክተር አቤል ቀጥል።
Hello። እሺ ዶክተር አቤል።
Okay, thank you ደሩ። Yeah፣ ሊዲያ ያነሳችው ትልቅ point ነው። ምክንያቱም አማራው ሌላ ቅድም እንዳነሳሁት አንዳንድ ጊዜ ነገሮች ሁልጊዜ የሚወሰኑት ባለው circumstance፣ ባለው ሁኔታ ነው። ዝም ብሎ የሚደረግ ነገር አይደለም። ምክንያቱም አሁን ያለው ሁኔታ አማራውን ሳይፈልግም እንዲደራጅ አድርጎታል። ሁሉም ሰው ምኞቱ ነው። ለምሳሌ ጦርነት ሳይኖር የሚነገስ ቢሆን ኑሮ ሁሉም ሰው ጦርነት ሳይዋጋ መንገስ ይፈልጋል። ወይም ሳያጠና ፈተና ማለፍ የሚቻል ቢሆን ኑሮ እንደዚሁ ይቻላል። ግን አሁን ያለው አማራ ያለበት ሁኔታ እንደዛ አይደለም። ምክንያቱም አማራው ራሱ ባለው ሰፋ ያለ አስተሳሰብ ከጎጠኝነት ወጥቶ፣ ለዛ ነው ቅድም እንዳነሳችው አማራው ማደራጀት ችግር የሆነበት ምክንያት ምንድን ነው? አማራው beyond that ያስባል። ከጎጠኝነት አልፎ ሰፋ ብሏል። ሰፋ ያለ ህዝብ ነው። ያን ሌላውንም ራሱ አቅፎ የሚኖር ህዝብ ነው። እንደ ራሱ የሚያይ ህዝብ ነው። ለዛ ነው ጠባብነትን አሁን ለመቀበል በጣም የተካነው እንደዛ ተደራጅ ሲል። እና ያ ነገር ግን አሁን ሳይፈልግ ግን ጥይት እየተገደለ፣ ልጆቹ እየሞቱ፣ እየተራበ፣ እየተነጠቀ፣ በአደባባይ እየተተፋበት፣ እየተሰደበ፣ አማራ ፈሪ ነህ እየተባለ፣ ከእንሱ ባነሱ ሰዎች፣ በማይረቡ በሶስተኛ ክፍል በአራተኛ ክፍል በሌባ በሽፍታ ሲዋረድ ዝም ብሎ ማየት የለበትም። We have to do። ምክንያቱም ፕሌቶ ያለው ነገር አለ። አንተ ራስህ ፖለቲካ አልፈልግም ብለህ በማትሳተፍበት ጊዜ ከአንተ ዝቅ ባሉ ሰዎች ትገዛለህ የሚለው ነገር ልክ በአማራ እየደረሰ ነው። ምክንያቱም አማራው ዝም ብሎ ሰፋ ያለ አስተሳሰቡን ይዞ ስለተቀመጠ ከታች ከሱ ያነሱ ሰዎች በጎጠኛ ተደራጅተው እየዘረፉት ያለበት ሁኔታ። ያ ባይሆን ኑሮ ግን አማራው ከሌሎች ጋር መስራት የሚችል ይፈልግ ነበር።
ቀጥል ቀጥል።
እና አሁን ሌሎች ድርጅቶች ጋር አማራው የራሱን ህልውና በሚጠብቅበት ጊዜ ከሌሎች ድርጅቶች ጋር አስተባብሮ መስራት ይችላል። Yes፣ ጥሩ ነው። ማስተባብሮ መስራት ይችላል። ግን በ political struggle ውስጥ ምን አለ መሰለ፣ ርዕዮተ ዓለም የሚሉት ነገር አለ፣ አመለካከት የሚሉት ነገር አለ። ዝም ብሎ ለምሳሌ አሁን የኦሮሞች ለንደን ላይ የተደረገውን ስብሰባ ኢትዮጵያን እናፈርሳታለን፣ አማራ እንደዚህ እናደርጋለን ሲል no፣ አይ ተቃዋሚዎች ናቸው፣ ወያኔ እየተቃወሙ ስለሆነ ዝም እንበላቸው የሚባል ነገር የለም። የፖለቲካ አመለካከት opportunism ነው። አድርባይነት አይመለከትም። ትክክለኛ ነገር በኢትዮጵያም ሆነ በአማራ ህልውና ላይ በሚመጡበት ጊዜ regardless እነማን ይሁኑ እነማንም መልስ መስጠት ያስፈልጋል። ግን እነዛ ሰዎች አይ ወያኔን ስለሚቃወሙ እስቲ ዝም እንበላቸው ብለው አፋችን ላይ እስኪሸኑ ወይም አፋችን ላይ እስኪተፉ ዝም ልትል አትችልም። ምክንያቱም አንተ ፖለቲካ መስመርን እያጠራ የምትሄድበትና ማንነትን እያሳየ የምትሄድበት ነገር ነው። እሹሩሩ ብለህ ልትሸከማቸው አትችልም። እሹሩሩ ስለተባለ ነው አሁንም ሌላውም ሰው በላያችን ላይ ሊሸና የቻለበት ምክንያት እሹሩሩ የሚባለው ነገር። ለዛ ነው አማራው ይደራጅ ይታጠቅ ስንል መልስ እንዲሰጥ ነው። ለምሳሌ እኔ አንድ ጊዜ የጻፍኩት ነገር አለ። እስራኤሎች ለምን የተከበሩት? አንድ አይሁዳዊ ሲሞት 200 አረብ ስለሚገሉ ነው። በቃ ከአሁን በኋላ አማራው ሊያደርገው የሚችለው አርባ ጉጉ ወንድሞቻችን ገደል ሲሄዱ ገደል የሰደዱትን ጨምሮ 1000 ገደል መስደድ ነው አማራው የሚያስፈልገው። ሌላ ምንም ነገር የለም ከአሁን በኋላ። ምክንያቱም ይሄ ሹሩሩ ተብሎ አይ እነከሌን እንዳይጎዳ እነከሌ እኮ ስሜታቸው ይጎዳል የሚለው ነገር አብቅቷል። ምክንያቱም ምንድነው ወንድሞቻችን የሞቱ ነው፣ ህፃኖች እየተገደሉ ነው። በአምባ ጊዮርጊስ የ3 ዓመት ልጅ የ79 ዓመት ልጅ ወያኔዎች እየሄዱ እየገደሉ ነው። ያ ባለበት ሁኔታ ምንም የሚባል ነገር የለም።
እሺ ዶክተር ይቅርታ አድርጉልኝ።
ዶክተር ቆይ።
ቆይ ምስራቅዬ አንዴ ዶክተር አቤል አንድ ነገር።
እኔ ፍሬ ነኝ።
እሺ ምስራቅ ቀጥይ። እሺ ምስራቅ።
እኔሳ
Okay እሺ ቆይ አንዴ፣ እሺ አንዴ ዶክተር አቤል ምን ላድርግ መሰለህ እዚህ ጋር።
እኔማ እንዳረብሽ ብዬ ነው ዝም ያልኩት።
እሺ ቀጥይ። እሺ ማነሽ? ማነሽ?
ፍሬ ነኝ፣ ፍሬ ነኝ።
እሺ ፍሬ ቀጥይ። እሺ ፍሬ ቀጥይ። እሺ አጠገባችሁ እሺ እሱን ነገር ተውት please።
አዎ። Just
ቀጥይ።
እሺ፣ add ለማድረግ ብቻ ነው ዶክተር አቤል ላይ በሚለውም ሊዲያም እኛ የእንትን ነው የምርጫ የለንም።
እሺ
እናንተ የምታወሩት ለእኔ እንደውም አንዳንዴ luxury ምናምን ይመስለኛል ዲሞክራሲ ምናምን ስትሉ። ለእኛ ግን ይኸውልህ ኢትዮጵያ ልትኖር ትችላለች፣ አማራ ግን ላይኖር ይችላል። Very much
Okay
አዎ፣ we don't act now ምንም የለኝም ከግራ በቀኝ መሀል ላይ እንደሚያስገቡት።
እሺ group ውስጥ ካላችሁ group ይቅርታ አድርጉልኝና group ውስጥ ካላችሁ ሰዎች አካባቢያችሁን በጣም ጸዳ አድርጉልን፣ እየረበሸን ያለው አሁን ሶል ጸርቷል። ሶል አይደለም ሌሎቻችሁ please። ሊዲያ።
ይሰማል።
የኔ mute ነው ደረጀ።
እሺ ሌሎቻችሁ mute ስልካችሁ mute አድርጉት፣ mute አድርጉት please።
ሌሎች የምንናገር የማንናገር ሰዎች ስልካችንን mute እናድርገው። የኔ mute ነው።
እሺ ቀጥይ ቀጥይ፣ ፍርዴሳ ቀጥይ።
እና ይኸው ነው፣ ጥያቄ ሳይሆን statement ነው ለእኔ። ምን ምርጫ የለንም። Either we have to do this now። መደራጀት ማለት ሌላ የመገንጠል ምናምን እንዳ secondary ነገር እኛ እዛ ብለንም አናቅም። ኢትዮጵያ አማራ ማለት የኢትዮጵያ backbone እንደሆነ የታወቀ ነው። የትም አይሄድም አማራ ኢትዮጵያን ጥሎ። That's ግልጽ ነው። ምን ብሎ ማያውቅም፣ ወደፊት አይልም። እንደውም ለኢትዮጵያ ብሎ ሞቷል። ግን አሁን ግን መሬት ላይ ያለው ነገር ያ አይደለም። It's not a joke, this is serious። ዘፈን የአማርኛ ዘፈን አዘፈንክ ተብሎ 2016 October ውስጥ something የተደበደበ ሰው አለ፣ ለሞት የደረሰ። I don't know ይሙት አይሙትም፣ ወልቃይት አካባቢ በዚህ ሰዓት ላይ አማርኛ ዘፈን አዘፈንክ ተብሎ። እንግዲህ ሌላውን do I need to say more? I don't think so። So መደራጀት ማለት ይሄ ነው፣ protect ለማድረግ ራሳችን።
Okay ራስን ለመከላከል የሚደረግ እንትን ነው። I mean ያው ራስን ለመከላከል ነው የአማራ መደራጀት ያስፈለገው እንጂ ከሌላው ለመነጠል አይደለም።
Yes.
በቃ ራስን ህልውናን ለመጠበቅ ነው።
አይደለም።
Okay
ለመኖር ወይ እንኖራለን ወይ አንኖርም። ሊያጠፉናል፣ እንጠፋለን። እየጠፋንም ነው። ብዙ አጥፍተዋል። እነሱም እንደውም ጨርሰናል ብለው ነበር እና ግን that's ሌላ topic ነው። እኛ ግን አሁን permission አይደለም፣ ጥሩ ነው discuss ማድረጉ፣ ግን ከኦሮሞ ጥያቄ ጋር ትንሽ ይለያል። የኛም ጥያቄ ከሌላው ጋር ሁሉም ጥያቄ ሁሉም ተበድሏል። Trust me, but የኛ ደግሞ የለው ማንም የለው።
አዎ አንድ ነገር እስቲ እዚህ ጋር አንድ ነገር ልጠይቃችሁ። ዶክተር አቤል ቅድም አንስቶት ነበር። እስራኤሎች ለህልውናቸው ሲሉ ማለት ዋጋ የከፈሉት እንደዚህ official የሆነ ነገሮች አይደለም። ግን እኔ አንድ የማምንበት ነገር መሰለ በ KG I mean የእስራኤል ስለላ ድርጅት እንግዲህ ዛሬና ዛሬ ላይ አይደለም ፍልስጤምን ሲወሩ እንግሊዞች ከእንግሊዝ ተቀብለው ነው ይመስለኛል ታሪኩ የሚለው እስራኤልን ማስተዳደር የጀመሩት አይደለም። ተመልሰው ከተለያየ አካባቢ መጥተው አብዛኛው ለዛም የእንግሊዝ ወታደሮች የነበሩ ነው የሚለው ዶክተር አቤል።
ያ ምንድን ነው?
አዎ ግን እቺ public ኦች ላይ ማለት ነው public ላይ እኔ ውስጥ ለውስጡ ተደራጅቶ የጨረሰ የአማራ ህልውና ካለ ለምሳሌ ነው የምልህ አሁን የሚባለው ነገር አዎ አንድ ሲገደልብን አራት አምስት እናደርጋለን የሚባልበት ነገር officially አሁን ላይ ቢወጣ ያንን against የሚሄድ አካል አለ። ማወቅ ያለብህ አማራው እንዳይደራጅ የማይተኛ አካል አለ። ገብቶታል አይደል? ይሄ ከሚሆን ውስጥ ለውስጥ ጠንካራ አሁን 40 ቦታ ላይ 40 አይነት ድርጅቶች በአማራ ስም አሁን ብጠራ እንኳን በሀሳብ ደረጃ ላይ ቤተ አማራ አለ፣ መኢአድ አለ፣ ሞረሽ እንኳን እንትን ነው ያው ለአማራ የቆመ አገልጋይ ድርጅት መሰለኝ እርዳታ ምናምን something እንጂ የፖለቲካ ድርጅት አይመስለኝም ከይቅርታ ጋር ነው።
አይደለም፣ የሲቪክ ድርጅት ነው።
ሲቪክ ድርጅት ነው። የተለያየ አጀንዳ ያለው ነገር ከሚመጥ ውስጥ ለውስጥ ቢያንስ የሀሳብ ልዩነት ኖሯችሁ እንኳን የጋራ አጀንዳ መስርታችሁ ህልውናን የአማራ ህዝብ ቢደራጅ officially ላይ መታጠቅ አለበት እንደዚሁም ሳይታጠቅ እንኳን ነው የሚል፣ ሳይታጠቅ እንኳን እንደዚሁም እየተጠቃ ነው እንኳን ታጥቆ ነው የሚል። ውስጥ ለውስጥ መሰራት ያለባቸው በእናንተ መሰራት ያለባቸው ነገሮች አሉ እና እነኛን officially ማውጣት ለጠላት ራሱ ማለት ነው የበለጠ ደውል እንደመስጠት ነው ብዬ ነው የማስበው በግምት ዶክተር አቤል። እና እስራኤል እሺ
ይኸውልህ ምንም እስራኤል ልክ ነህ። እስራኤሎች አይ አሁን እንትኑ ነው ሁኔታው ያስገድደ። አሁን ለምሳሌ የኢትዮጵያ ህዝባዊ አመፁ የተነሳው objective reality ስለተሟላ ነው። አሁን ምንድነው ያለው ስቃይ ህብረተሰቡ አሁን ለምሳሌ እኛ እዚህ ውጭ ያለው ተደራጀም አልተደራጀም በአማራው ክልል ሆነ በኦሮሞ ክልል የሚደረገው እንቅስቃሴ አያቆምም። ምክንያቱም ህብረተሰቡ ላይ የደረሰው ጭቆና ህብረተሰቡ ከሚሸከመው በላይ ሆኖ፣ ይሄ ለምሳሌ አንተ ምጣድ ጥደህ ዋርታ መፍላቱ አይቀርም። ይሄ ያለ ነገር። ህዝቦች ደግሞ ከታፈኑ መጨቆናቸው አይቀርም። የተጨቆነ ህዝብ ደግሞ መሪውን እንደሚበላ በዓለማችን ታይቷል። ይሄ ነገር የማይቀር ነው። እኛ ለምሳሌ ብድር መለስን አልመለስን የሚለው አይደለም። ግን እንደዚህ አይነት ነገሮች ምን መሰለህ፣ በአገር ቤት ለምሳሌ በሚስጥር ይሰሩ ምናምን የሚሉት ነገሮች አሁን አይሰሩም። ምክንያቱም ምን መሰለህ፣ ጭቆናው maximum level ደርሷል። ያ ህብረተሰብ ዝም ብለን ብታየው በምንም ምንም ተፍጨርጭሮ ወያኔን መጣሉ አይቀርም። አሁን ብሎ ውጭ ቢሰበሰብ ምናምን ቢል፣ ይሄን ልንገርህ፣ ቢሰበሰብ ሰው ሌሎችም ድርጅቶች እንደዚህ ያደረግ ምናምን ቢሉ no፣ ህብረተሰቡ እራሱ ያለው ልዩነት ጣራ ስለደረሰ፣ የኑሮ ሁኔታው ስላስገደደው፣ አባት ስራ ፈቶ ሶስት አራት ልጆቹ ለማኝ ሲሆኑ፣ ሴት ልጆቹ ሽርሙጥና ሲሄዱ፣ ኦሮሞ አማራ ተወላጅ ስለሆኑ ስራ እንዳያገኙ ተደርጎ ሶስተኛ ክፍል ትግሬ ምክትል ሚኒስተር ሲሆን የሚኒስትር አይቷል። ከዚህ በላይ ሞት የለም ለህብረተሰቡ። አሁን ለኢትዮጵያ ህዝብ ሞትና የኑሮ ልዩነቱ ጠፍቶታል። ስለዚህ ይህን ነገር ካሁን በኋላ አይገታውም። አንዳንዶች ልክ remote control እንዳላቸው አድርገው ትግሉን እንቆጣጠራለን ነው የሚያስቡ ሰዎች አሉ። ምክንያቱም ሰውን ለመሸወድ። ግን እንደዚህ አይነት historically በምታይ ጊዜ የህዝባዊ አመጾችን ታሪክ ህዝባዊ አመጽ የሚነሳው objective reality ው ተሟልቶ የጭቆና መጠኑ ይከብድና ልክ አህያ ላይ ለምሳሌ ማትችለው ኩንታል ብትጨምርባት ትወድቃለች። ልክ እንደዛ ነው የሚሆነው። ስለዚህ ማንም ሰው አያውቅም። አሁን እኛ በግልጽ የተናገርነው ለምሳሌ መልስ መሰጠት አለበት እንደዚህ የሚለው ብቻ ሳይሆን ያ ነገር እንደ እይታ for the future አማራ ከሌሎች ጋር በሚኖርበት ጊዜ ሌሎችን እሹሩሩ ብሎ መቀመጥ የለበትም ነው። ግን አሁን ለሚደረገው ትግል፣ ወያኔን በመጣል ለሚደረገው ትግል አልንም አላልንም አማራው መጋፈጡ አይቀርም። ኦሮሞ ቢሆን መጋፈጡ አይቀርም። ሌሎች ህዝቦች መጋፈጣቸው አይቀርም።
Okay፣ ይሄ supportive በሆነ ለምሳሌ በኢትዮጵያ አንድነት የሚያምን አማራው ቢታገል ከኢትዮጵያ ጥላ ስር ለመውጣት አይደለም፣ ታሪኩም አይደለም፣ እንደ ዋጋም ከፍሏል። ልክ እንደ ኦሮሞ ወንድሞቻችን ዋጋ ከፍሏል። አሁንም ያ ኦሮሞ class በኢትዮጵያ ማንነቱ የማይደራደር አለ። ኢትዮጵያን ለመገንጠል ሳይሆን ከየት ነው ከማንነታችን ተነጥለን የምንሄደው የሚል አካል አለ። ከነኙ ጋር ተባብሮ ለመስራትስ እንዴት ነው ሀሳባችሁ ውስጥ? እዚህ ጋር ለአንተነህ እድል ልስጥ። Hello አንተነህ።
አንተ
አንተነህ አለ እንዴ? ወጥቷል።
አዎ፣ በሌላ ስልክ።
አንተነህ።
Hello አንተነህ ቀጥል። እሺ አንተነህ ለዚህ መልስ ብትሰጠኝ ቆንጆ ነው። አንተነህ አለ። Hello፣ ተጨማሪም ሀሳብ ካለ መቀጠል ትችላለህ። አዎ ሂድ። አዎ።
እሺ፣ አንድ ጊዜ ጥያቄውን በደንብ ድገምልኝ፣ ርቆ ስለነበረ።
Okay፣ ምንድነው የአማራ ተጋድሎ ከኢትዮጵያ ጥላ ስር ለመውጣት አይደለም፣ ትግሉን ለህልውና ነው የሚያደርገው። እንዲሁም የኦሮሞ ወንድሞቻችን በኢትዮጵያዊነታቸው የሚኮሩ እቺ ሀገርን እኛም ዋጋ ከፍለንባት ያቆምናት ሀገር ነች፣ ከኢትዮጵያ ጥላ ስር የምንወጣበት የለም፣ ለኢትዮጵያ ለነጻነታችን ነው የምንታገለው ብለው ትግል እያካሄዱ ያሉ አለ። ከነሱ ጋር supportive የሆነ የመስራት ነገራችሁ ምን ያህል ነው አብሮ ተረት ነው።
እሺ፣ አመሰግናለሁ ደሩ። በመጀመሪያ ደረጃ ከየትኛውም የነጻነት ከሚታገል ህዝብ ጋር የአማራ ተጋድሎ ወይም የአማራ ትግል ተቀናጅቶ ይሰራል። ይህንን ደግሞ አሳይቷል። የአማራ ደም የኦሮሞ ደም የኔ ደም ነው ሲል የጎንደር አማራ ያንን አረጋግጧል። የኦሮሞን ትግል የኦሮሞን ተቃውሞ እንደሚደግፍ በግልጽ አሳይቷል። ከየትኛውም የነጻነት ፈላጊ ህዝብ ጋር ተቀናጅቶ አብሮ ይሰራል። ይሄ ምንም ጥያቄ ሌሎቹም ህዝቦች የኦሮሞ የአማራን ተጋድሎ recognize አድርገው የአማራ ህዝብ ለህልውናው እንደሚታገል እስካወቁና ያንን officially እስካረጋገጡ ድረስ የትኛውም የህዝብ ተጋድሎ ጋር ከጎን ቆሞ ያቅሙን ይረዳል። እዚህ ጋር ግን የአማራ ተጋድሎ ለየት የሚያደርገው ነገር አለ ከሌሎቹ ጋር።
Okay.
የሌሎቹ የሚታገሉት አሁን ለምሳሌ የኦሮሚያ ብንል የኦሮሞን ህዝብ ብናይ ትግሉ የመብት ጥያቄ ነው። መብቴ ይመለስልኝ፣ በመሬቴ ባለቤት ልሁን፣ እንደፈለግኩ ልናገር፣ እንደፈለግኩ ልጻፍ ነው የኦሮሞ ህዝብ ትግል። የአማራ ህዝብ ትግል ግን ልኑር፣ መጀመሪያ ለዚህ ሁሉ ነገር እኔ ልኑር፣ ቆሜ እዛች ሀገር ላይ ልኑር ነው። አሁን ይሄ የመኖር እና ያለመኖር ጥያቄ ነው። እዚህ ጋር እኔ ልኑር እዚህ ምድር ላይ እናትና አባቶቼ አያት ቅድመ አያቶቼ የሰጡኝ መሬት ላይ እንድኖር ይፈቀድልኝ ነው። አሁን ሌላው ነገር የዲሞክራሲው የስልጣን ወይ የሌሎች ነገሮች ከዛ በኋላ የሚመጡ ነገሮች ናቸው።
Okay.
የሚለየው ከሌሎቹ ጋር የሚለየው ይሄ ነው። አማራ አርፎ ቢቀመጥም ሟች ነው። አርፎ ባይቀመጥም ቢቃወምም ሟች ነው። ተገዳይ ነው። በቃ በየትኛውም መንገድ ቢደራጅም ይሞታል፣ ባይደራጅም ይሞታል።
Okay.
እንደውም ቢደራጅ ራሱን ይከላከላል። የአማራ ህዝብ እኮ ሳይደራጅ በደንብ ጠንክሮ ሳይቆም at least አጸፋ መልሷል፣ ቢያንስ አጸፋ መልሷል። አሁን እንደው ዝም ብለን በ common sense ብናስበው ይሄ ህዝብ ተደራጅቶ ቢሆን ኖሮ አሁን ዛሬ የኦሮሞ ህዝብ ያለውን አይነት አደረጃጀት ቢኖረው ኖሮ አሁን ወይ የትግራይ ህዝብ ያለውን አይነት አደረጃጀት ኖሮት ቢሆን ኖሮ በማንነቱ ተደራጅቶ ቢሆን ኖሮ ወያኔ እስከዛሬም አይቀመጥም ነበር። እኔ የማምነው እንደ አማራ እንደዛ ነው የማምነው። አለመደራጀቱ አንድ ሆኖ አለመቆሙ ለጥቃት አጋልጦታል። ያንን ደግሞ it's not too late፣ አሁንም it's not too late እንደገና ተደራጅቶ ራሱን አጠንክሮ ወጥቶ አሁን ያለበትን አደጋ ተጋፍጦ አሸንፎ እንደገና ለነገውም መብቱን የማስከበር ጥቅሙን የማስከበር ከሌሎች የኢትዮጵያውያን ጋር አብሮ የመኖር መንገዱን የማስተካከል ኃላፊነት አለበት። ይሄ ደግሞ እዛ ያለው ብቻ አይደለም፣ እዚህም በዲያስፖራ ያለነው አማሮች መስራት አለበት። አንድ ነገር ሁል ጊዜ የሚነሳ ነገር አለ፣ አማራ ሊገነጠል ነው ምናምን የሚል ነገር። እኔ እንደ አንድ አማራ አንድ ነገር ማረጋገጥ እፈልጋለሁ። የአማራ ህዝብ የመገንጠል ጥያቄን ወይም ደግሞ ኢትዮጵያን የመገንጠልን ጥያቄ ይዞ አይነሳም።
Okay.
ይህንን በደንብ ማረጋገጥ እፈልጋለሁ። የአማራ ህዝብ ከኢትዮጵያ እገነጠላለሁ የሚል ዓላማ ይዞ አይነሳም። ሌሎች አሁን ለምሳሌ ኤርትራ እንደተገነጠለችው ሌሎች ሊገነጠሉ ይችላሉ። ከዚህ በኋላ ግን በጉልበት በጦርነት ወይ ደግሞ ደም በመፋሰስ ወይ በምን በምን ኢትዮጵያን አንድ ማድረግ አንችልም። ይህንንም ደግሞ መተማመን ማቻል አለብን። በስምምነት በፍቅር ትንፈላለግ። ከዚህ በኋላ አማራ ጥቅሙን አሳልፎ ሰጥቶ ወይ ደግሞ በሆነ ነገር ተጎድቶ አይደለም ኢትዮጵያ አንድ የምትሆነው። ሁሉም አማራ፣ ኦሮሞም፣ ጉራጌውም፣ ሲዳማውም፣ አፋሩም፣ ሱማሌውም አብረን መኖር እንችላለን። እቺ ሀገር ለሁላችንም በቂ ነች። አያት ቅድመ አያቶቻችን ሞተውላታል፣ ደማቸውን አፍስሰዋል፣ አጥንታቸውን ከስክሰዋል እና ቢያንስ ለእነሱ ክብር እንኳን ስንል እቺን ሀገር እናቆያለን ሲሉ፣ ምክንያቱም የአማራ ህዝብ ለአያት ለቅድመ አያቶቹ ክብር ይሰጣል። የአማራ ህዝብ ለትላንትናዎቹ ቅድመ አያቶቹ ለሞቱለት ዓላማ ያከብራል። ኢትዮጵያን አያፈርስም። ኢትዮጵያን ግን ይገነባል ለተሻለች ሀገር። ብዙ አሁን ላይ ብዙ ከብዙ ሰዎች የምንሰማው ነገር አለ። የአማራ ህዝብ አለመደራጀቱ ምናምን ኋላ ቀርነት ነው፣ ወደ ኋላ ቀርቷል ምናምን ይላሉ እና እንደውም የአማራ ህዝብ እንደ አማራ ባለመደራጀቱ ወይም ደግሞ ኢትዮጵያዊ ነኝ በማለቱ ከሌሎቹ የበለጠ ምን ያህል መሰልጠኑን ነው እኔ የምረዳው። በዚህ ዘመን የአውሮፓ ህብረት እየተባለ እየተነሳ ነው። አውሮፓ አንድ ልትሆን ነው። አያቶቻችን እኮ ቅድመ አያቶቻችን እነ ኃይለ ሥላሴ አፍሪካን አንድ እናደርጋለን ብሎ ተነስተው ነበር። አልቀናቸውም እንጂ አንድ አፍሪካ ሊያመጡ ነበር አይደል እንዴ አላማቸው የነበረው።
Yeah.
የአማራም ህዝብ ኢትዮጵያን የመበተን ሳይሆን ኢትዮጵያን የበለጠ አንድ አድርጎ የማኖር አላማ ነው ያለው። ያ ደግሞ የአማራ ብቻ አይመስለኝም። እንደ ቀን ሆኜ የኦሮሞም ህዝብ ኢትዮጵያን አንድ አድርጎ የማኖር አላማ ይኖረዋል።
የትግራዩም ህዝብ አንድ አድርጎ የማኖር ዓላማ ይኖረዋል። የአፋሩም የሶማሌውም እንደዚሁ በአንድ ኢትዮጵያ ውስጥ ማንነቱ ተከብሮለት የመኖር ዓላማ ይኖረዋል። አማራ ግን ኢትዮጵያን አይገነጥልም።
እሺ፣ አንተ አንድ አየር ላይ ጠብቀኝ። እዚህ በቫይበር የደወልልኝ አለ። ለሱ ድል አንተ አየር ላይ ጠብቅ።
ብዙ ሰዎች
Hello፣ በቫይበር የደወልክ hello፣ ወይ ሀሳብን አካፍለንና ለሌሎችም እድል እንድሰጥ እስቲ ሀሳብን አካፍለን ወይ ጥያቄ ካለ።
እሺ፣ በጣም ጥሩ። እኔ ጥያቄ ምን መሰለህ፣ እዚህ ጋር እንግዲህ የአማራ ተጋድሎ ማለት ምንድን ነው? የተጋድሎ ከማን ጋር ነው የሚሉ ጥያቄዎች መሰለኝ ያሉ አይደል?
አዎ።
Hello።
አዎ።
እሺ፣ እኔ የአማራ ተጋድሎ ማለት በእኔ አስተሳሰብ እንግዲህ ባለኝ በራሴ እውቀት አማራ ለራሱ የራሱን መብት አስከብሮ እንዲሁም ለሌሎች ብሔረሰቦች ደጀን ዋስትና ለመሆን የተዘጋጀ ብሔር ይመስለኛል። ከታሪክም አንጻር ማውቀው ያ ነው። ሁለተኛ ተጋድሎ ከማን ጋር ነው?
እሺ፣ እናንተ ጋር ጫጫታ ስላለ ነው።
ተጋድሎ I think ከወያኔ ጋር ይመስለኛል ተጋድሎ።
ጫጫታችሁን ቀንሱ። እሺ። እሺ፣ ቀጥል። ድምፅህን ሞቅ አድርገው ወንድሜ፣ ድምፅህን ጮክ ብታደርገው መልካም ይመስለኛል።
እና እሺ፣ አይሰማም አሁን?
አሁን ይሰማል። እሺ፣ ይሰማል፣ ይሰማል። እሺ፣ ሞቅ አድርገው አሁንም።
እንግዲህ የአማራ ተጋድሎ የራሱን መብት እንዲሁም የራሱን ሁኔታዎች አስተካክሎ ራሱን ከሌሎች ጠላቶች ራሱን አስተካክሎ ለሌሎች ብሔረሰቦችም ደጀን ዋስትና የሚሆን ነው ሆኖ ያየሁት። እኔም አንዳንድ ነገሮች ከተረዳሁት አንጻር ባለፈው እንደውም ኢሳት እዚህ ኦክላንድ ካሊፎርኒያ ላይ ፕሮግራም ነበረውና እዛ ላይ ተካፍሌ የጠየኳቸው ጥያቄዎች ነበሩና ከኢሳት ጋዜጠኞች ጋር interview አድርጌ ነበረ በኢትዮጵያ ጉዳይ ላይ ኢትዮጵያ ከሌሎች ድርጅቶች ጋር ኢሳት ምን እየሰራ እንዳለ ለጠየኳቸው ጋዜጠኞች። በእርግጥ እንዴት መሰለህ አሁን ግልጸኝነት የለም። አሁን ሳየው ምን መሰለህ ጋዜጠኞችም የፖለቲካ ፓርቲዎችም በኢትዮጵያ አቋም ላይ ግልጸኝነት የላቸውም። ያ ነው በጣም ትልቅ ችግር የሆነ ያየ ነው። እኔ ከኢሳት ጋር interview እና information ላይኖር ይችላል። ወደፊት ደግሞ ሌሎች ድርጅቶችም አሁን ያለው ሌሎች ፕሮግራሞች ጋር ግልጸኝነት የለም። ግልጸኝነቱ መሰለ መፈራራት አለ። መፈራራቱ ምንድን ነው? ኢትዮጵያን ስንገነባ እውነት ለኢትዮጵያ ነው የቆምነው ወይስ ለኢትዮጵያ አይደለም የቆምነው? ግን እንደ አማራ አሁን የአማራ የሚደራጀው ድርጅት እኔ ካለ information አንጻር አማራ የራሱን መብት አስጠብቆ ለሌሎች ብሔረሰቦች ደጀን ዋስትና ለመሆን ነው። ይህ ነው ያለኝ information ያለኝ እውቀት። ከዛ በስመጣ በመቀጠል ሌሎች ብሔረሰቦችን ለማጥቃት እንዲሁም አማራ ስልጣን ለመያዝ አይደለም። አማራ ስልጣን አይፈልግም በቃ። ምክንያቱም አማራ ባላደረገው ነገር ባልፈጸመው ነገር ተወቃሽ ሆኖ ኖሯል። የሌለ ታሪክ መረጃ አቅርብ ብትለው ሊያቀርብ የማይችል የተጻፈ ታሪክ የለም። ኢትዮጵያ history ላይ እኔ history ወስጃለሁ። By the way የ veterinary ተማሪ ነኝ። 5 ዓመት ኢትዮጵያ ውስጥ በዚህ በእንስሳት ሕክምና profession ውስጥ ሰርቻለሁ። ከዚህ ከመጣሁ 3 ዓመቴ ነው አሜሪካ ውስጥ የመጣሁትን በ DV ነው። ፖለቲከኛ አይደለሁም፣ ግን በሙያ 5 ዓመት ህብረተሰቡ እስከ ገጠር እስከ ከተማ ወርጄ ሰርቻለሁ።
እሺ፣ በቃ ሀሳብን እንቋጨውና
አውቀዋለሁ። ኦሮሞን ብትልም አማራን ብትልም ወጥቼ ሰው ስለሰራው ምንድን እንደሆነ ማወቅ ይችላሉ፣ መገምገም ይችላሉ።
የአማራ እሺ፣ በቃ ሀሳብ
እዚህ ቁጭ ብሎ ወይም በርገር የሚበላ አንድ ፖለቲከኛ አይደለም። እዛ ወጥቼ ወርጄ ገጠር ድረስ ስለሰራው መተንተን ይችላሉ። እና ምንድን ነው እሺ ሂድ እስኪ ምንድነው ጥያቄ?
አይ ሳይሆን ሀሳብን ቋጨውና ለሌሎችም እድል ለመስጠት ነው።
Hello፣
ሀሳብን ቋጭልን
እሺ ምንድነው የወያኔ ማኒፌስቶ ምን መሰለ፣ መጀመሪያ ወያኔ የሚባለው ድርጅት ሲቋቋም ዋናው መርሁና እቅዱ ስትራቴጂው ፕላኑ ምንድን መሰለ፣ ጸረ አማራ የሆነ አካሄድ የነበረው።
ለ audience ኦቼ። ይኸውልህ ቆይ ቆይ ቆይ፣ እሱ ምንም ችግር እሱን የማያውቅ የለም።
ከዛም አቤት
ይቅርታ አድርግልኝና ስለ አማራ መደራጀት አስፈላጊነት የምትነግረን ነገር ባጭሩ ንገረንና ለሌሎቹ እድል እንስጥ። በቃ አማራ መደራጀት ያለበት ህልውናው ስለተጠቃ ነው፣ ለማንነቱ ነው። በአሁን time ላይ ማንነቱን ለመከላከል ነው። በቃ የሚቀድመው ከዲሞክራሲም ከሌሎች ነገሮችም እንደ ሰው መኖር ስላለበት ነው፣ እንደ ህዝብ መኖር ስላለበት እንደዚህ ነው በልና ቅጭ የሆነችን መልስ እንድነግረን ነው።
እሺ በጣም ጥሩ ጥሩ ጥያቄ ነው። አማራ የሚደራጅበት አንዱ ዋናው ምክንያት መጀመሪያ ራሱን ከጥቃት ለመከላከል፣ ከዛም ራሱን ተከላክሎ ከቻለ የራሱን መብት ካስጠበቀ በኋላ ለሌሎች ብሔረሰቦች ደጀን ዋስትና ለመሆን ነው እንጂ ለመገንጠል ወይም ስልጣን ይዞ ሌሎችን ብሔረሰቦች ለመጉዳት የድሮን ስርዓት ለማምጣት እንዳልሆነ እንዲያውቁት ፈልጋለሁ።
ወየ ወየ ወየ። እሺ እሺ እሺ። በቃ በጣም እናመሰግናለን ወንድሜ፣ thank you።
Thank you፣ አመሰግናለሁ።
Okay፣ እኔ ልግባ ደሬ?
አዎ ግባ ግባ ግባ።
እሺ፣ አመሰግናለሁ። ሰለሞን በወጋል እባላለሁ።
እሺ ሶልዬ ቀጥል።
አማራ መደራጀት አለበት። አማራ መደራጀት አለበት በትክክል። ለምን ሲባል የራሱን መብት ማስጠበቅ አለበት። ሁሉም የተደራጀ አካል ነው ያለው። አማራ ግን በኢትዮጵያ ስለሚያምን ኢትዮጵያዊነቱን ነው የሚያስቀድም። ከዚህ በፊት አይታችሁ ከሆነ እና ኢትዮጵያ ኢትዮጵያ እያለ ተጎድቷል። አሁንም ኢትዮጵያ ሊረሳ አይደለም የሚደራጀው። ኢትዮጵያ መጀመሪያ አማራነቱን ያስከብራል። ማንነቱን ያስከብርና ኢትዮጵያ ወደሚለው መጨረሻ ላይ ይሄዳል። ለማንም ደግሞ ከለላ ይሆናል። አማራ ማንኛውም ሰው ጠንቅቆ ያውቀዋል። Still የኦሮሞ ወንድሞቻችን ሙተዋል። ለእነሱ እኮ የደም የመለሰ አማራ ክልል ነው የመለሰው። ወያኔን የገደለ፣ የወያኔን ጦር የገደለ የአማራው ክልል ህዝብ ነው። የአማራ ክልል ገበሬ ነው። የአማራው ክልል ገበሬ ደም መልሷል ማለት ነው። እና አሁን የአማራን የሚከላከል ምንድን ነው? አማራ እንዳይደራጅ የሚፈልጉ ሌላ ሌላ አካላቶች አሉ። ሌላ ሌላ ሰዎች አሉ። ፓርቲዎችም ሌላ ድርጅቶችም አሉ። እነሱ ነው የበጠበጡ እንጂ የኦሮሞ አንድ ኦሮሞ አማራ አይደራጅም ብሎ አይቻላቅም። ራሱ አማራው መደራጀት አለበት። መጀመሪያ ምንድን ነው ራሱን ያስከብራል። ከዛ በኋላ ኢትዮጵያ የሚለው ጋር ይቀጥላል ማለት ነው። ጦር እንኳን የትግራይ ነጻ አውጪ አለ፣ የኦሮሞ ነጻ አውጪ አለ፣ የአፋር አለ፣ የአማራ ግን የለውም።
Okay
ነገ አማራ መንግስት ይውረድና መንግስት ወርዶ ሁሉም አማራ ልበለው ልበለው ነው የሚል፣ የት ሊደርስ ነው የአማራ? ማን ሊደርስለት ነው? ማንም አይደርስለትም። አሁን ካላደራጀና አሁን ማደራጀት አለበት። ትክክል ትክክል። ለማደራጀቱም ደግሞ ማንንም መጠየቅ አያስፈልገውም። አማራ ምንድን ነው ኢትዮጵያ ስለሚል ብዙ ሰው በኢትዮጵያ በሚለው ስለተሰበከ ያንን ለማስተካከል ነው። ሌላ ድርጅት ወይም የሌላ ብሔር ለመጠየቅ ለማስፈቀድ አይደለም። አሁን እኮ አማራ አስፈቃጅ፣ ሌላው ብሔር ፈቃጅ ነው የሆነ።
hello፣
Hello፣ ከኔ ጋር ነው።
ቀጥል ቀጥል። እሺ አቤት አቤት፣ ቀጥል። አዎ ቀጥል። ሰው
ሌላው ብሔር ፈቃጅ፣ ሌላው ብሔር ፈቃጅ፣ አማራ አስፈቃጅ ነው የሆነ።
እግዚአብሔር ይመስገን።
ያንን አይደለም ለመደራጀቱ የሚጠይቀው፣ በአማራው ክልል ያለውን ህዝብ አንድ እንዲሆን ተከፋፍሏል ተከፋፍሏለኝ።
ሀሳቡ ምንድን ነው? ጥያቄ ነው ሀሳብ ነው?
አንድ ድርጅት ነው የሚፈልገው። አሁንም አማራ የሚፈልገው 10 ድርጅት አይደለም።
ቤት ነው
ራሳቸው በራሳቸው ችግር በፈጠሩት ምክንያት 10 በከፈሉ ቁጥር፣ 10 ድርጅት በከፈቱ ቁጥር ሁሉም ሰው አይበተንም።
ሀሳቡ ለማን ነው?
ከዚህ በኋላ አንድ የአማራ ድርጅት፣ አንድ አማራ ነው የምንፈልገው ማለት ነው። መደራጀት አለበት አማራ። አመሰግናለሁ።
እሺ እሺ። እዚህ ጋር አዲስ በቫይበር ላይ የደወለልን እንግዳ አለ። እሺ ስምም ማን ልበል?
እኔ ኢሳያስ እባላለሁ።
ኢሳያስ ኢሳያስ። Okay እሺ። ሀሳብህ ምንድን ነው? ወይስ አስተያየት ነው የምትሰጠው ወይስ ጥያቄ ነው ያለ? እስኪ
ይኸውልህ እኔ አስተያየት ነው የምሰጠው። እዚህ ጋር ምን አይነት ነገር አለ መሰለ፣ ከሁሉም በፊት መደራጀት ምናምን ሲባል ሁሉም በየፊናው ከተደራጀ ኢትዮጵያዊነት ምኑ ጋ ነው?
okay
ሁሉም ብሔር ተደራጅቶ አሁን ሁሉም ብሔር ተዋቅሮ ነው አይደለ ኢትዮጵያዊነት ኢትዮጵያ የምትባል ሀገር የተፈጠረችው የሁሉም ብሔር ሀገር ናት።
yeah
ገብቷል።
yeah
በዚህ በኩል አማራ ሲደራጅ፣ በዚህ በኩል ኦሮሞ ሲደራጅ፣ በዛ በኩል ቤንሻንጉሉ ሲደራጅ ከኛ እኛ ከተማ ውስጥ የተወለደን ከምንም ቋንቋ ያልሆነን በአማራው የበአማራውን ባህል የማናቅ ወይ ደግሞ የኦሮሞን ባህል የማናቅ ከሆነ ደም የተቀላቀልን ሰዎች ምንድን ነው offer የሚያደርግልን? እኛስ በምን መልኩ ተደራጅተን ነው ሀሳባችንን የምንገልጸው ራሳችንን ልናወጣ የምንችለው? እዚህ ጋር at least አንድ ነገር እንደ አንድ ኢትዮጵያ ከኢትዮጵያ ዘር እንደወጣን ከኢትዮጵያ ምድር ላይ እንደበቀልን የሆነ በቃ በየፊናው ተደራጅቶ እኛን ምንድን ነው like እንዴት ነው እኔ አይገባኝም። በዚህ በኩል መደራጀት በዛ መደራጀት ሲባል በጣም ኢትዮጵያዊነት ውበቱ የሁሉም ብሔር ተመሳጥሮ የፈጠረው አንድ የሆነ እንትን ነው፣ እንድምታ ነው። ያ ነው ኢትዮጵያዊነት ማለት እንደሚገባኝ ገብቷል። እና እኛ for example አዲስ አበባ ላይ ተወልደን ያደግን ብዙዎቻችን ስለዚህ አይነት ነገር ስለ ዘር ስለ ምናምን አናውቅም። እኔ በጣም ብዙ ሀገር ዞሬ አይቼዋለሁ ነው። በጣም የተለያየ ሀገር ስትዞር እንዴት ነው አማራ ክልል ሄደ የምታየውን ውበት፣ ቤንሻንጉል ሄደ የምታየውን ውበት፣ ኦሮሚያ ክልል ሄደ በጣም በጣም የተለያየ culture ኣቸውን ስታይ፣ ምግባቸውን ስትበላ ኢትዮጵያዊነትን አጠቃለህ ኢትዮጵያዊነትን ታፈቅረዋለህ። ያ ደም ውስጥ እንዴት ነው ይገባል ያ ነገር ነው። የአንዱ አንዱ ጥላቻ ላይ በአጠቃላይ እንዴት ብዬ ልንገርህ፣ አሁን ላይ ያለው ነገር አንዱ አንዱን ዘር እየጠላ በጥላቻ እየተወራረስን ያለ ነው። ምንም ፍቅር የሚሰብክ አንድም ነገር የተነሳ የለም። ጥላቻን በእግዚአብሔር መንገድ ስታየው ጥላቻን ማብረድ የምችለው በፍቅር ነው። እዚህ ጋር
አይ እዚህ ጋር ይኸውልህ በጣም ሀሳብ ቆንጆ ነው። እኔም እንደ አንድ ገለልተኛ ሆኜ ሳየው ትክክል ነው። ግን የችግሩ ባለቤት ከሆንክ ምን ልታደርግ ነው? አሁን በአማራ ተጠቃ እ?
ልመልስለት እኔ ደሬ
ኧረ በጣም ልንመልስ እንችላለን።
እሺ እሺ መልስለት።
ልመልስለታ።
እሺ ይቻላል።
ሀሳቡ ትክክል ነው። የተለያየ አዲስ አበባ ላይ ያደገ ለሚለው እደግፈዋለሁ። ግን አማራ ማለት ነው አሁን ነው ይሄን ሀሳብ ያመጣው ለራሱ ሲል ነው። ሁሉም ሰው አይታችሁ ከሆነ ምኒልክ ጡት ቆረጠ እየተባለ ነገ የሚመጣው ነገር አለ። ነገ አማራ ላይ ብዙ ችግር ሊፈጠርበት ይችላል። ማንኛውም አርባ ጉጉ ላይ ብዙ ነገር ላይ የተፈጠረውን አይታችሁታል። ወያኔም ደግሞ አማራው ላይ ወያኔ ደግሞ አማራው ላይ የሚያደርገውን እያያችሁ ነው። እስከ ዛሬ አማራ እንደራጅም ብሎ አያውቅም። አማራ እንደራጅ ብሎ አያውቅም። አሁን ግን ለራሱ ህልውና ነው እንጂ የተደራጀ አማራ ከኢትዮጵያ ሊገነጠል ወይም ደግሞ ከሌላ አዲስ አበባ ላይ ያደጉትን ሌላ ችግር ሊፈጥር አይደለም። ራሱን ሊያስከብር ነው። ትክክል ነው። የልጁ ሀሳብ አዲስ አበባ ላይ የተወለደና ወይ አባቱ ኦሮሞ ወይ እናቱ አማራ የሆነ ሰው አለ። ትክክል ነው። እሱን ሀሳቡን ተቀብያለሁ። ግን አማራን ለመደራጀት የዚህ ሀሳብ አይነቅፈውም። አማራ እንዳይደራጅ አያደርገውም። ሁሉ ተደራጅቷል። ኦሮሞ ተደራጅቷል፣ ትግሬው ተደራጅቷል።
ይቅርታ
አማራው አልተደራጀም።
እሺ ቆይ አንድ ጥያቄ አለ።
አማራው መደራጀት አለበት።
ሶል አንድ ያቆመ ቆይ። እሺ ቀጥል። እዚህ ቫይበር የደወልከው ቀጥል።
እሺ።
ይኸውልህ ደሬ ልቀጥል።
አ አዎ
ይኸውልህ አሁን ይኸውልህ በአማራ በኩል እኛ አሁን ኢትዮጵያ ውስጥ ያለው የመጀመሪያ ቋንቋ አማርኛ ነው።
እሺ እሺ አ
በአማርኛ ተምረን ያደግነው ገብቷል።
አ
አማርኛ ተምረን አድገን በአማራው ክልል ያን ያህል አማርኛ ስለምንናገር ምንም የሚመጣብን ችግር ላይኖር ይችላል። በኦሮሞ በኩል ግን በጣም ከፍተኛ ችግር ይመጣል ብዬ ነው የማስበው ነው ኦሮምኛ ስለማንናገር። እኔ ኢትዮጵያ ዞሬ አይቻለሁ ብያለሁ። ወለጋ ሄጄ ስሬጂራ ካላልክ አያከራዩም፣ አይሰጡም ሁላ አልጋ ስጠይቃቸው በአማርኛ አይሰጡም። ይህ ነው በጣም ከባድ ነገር ነው ያለው።
አዎ የእሱ ይኸውልህ የዚህ የችግሩ ባለ ይኸውልህ ወንድሜ
ኦሮሚያ ክልል ስትሄድ አንዳንድ ቦታ ላይ ሁሉም ቦታ አይደለም፣ ጥሩም ደግሞ በዛው ልክ ደግሞ አሉ ነው።
እዚህ ጋር እኔ ቆይ አንድ ነገር የዚህ ችግሩ ባለቤት ብሔረሰቡ ስርዓቱ ያመጣው ነው እንጂ በሌላ መልኩ ደግሞ ልነግርህ እችላለሁ።
እና
የኦሮሞ ማህበረሰብን እኔ ያደግኩበትን specially ማለት ሳይበረዝ ያለውን እውነታውን እንድታውቀው የምፈልገው አንተ
ነገር ሁሉንም አይደለም እምልህ፣ ሁሉንም አይደለም ነው።
አዎ ያ ይሄ
በአጠቃላይ ሀሳቤን ስጠቀልልልህ ምን አለ መሰለህ፣ አንድ ነገር አለ ገብቷል። በጣም ፍቅርን በፍቅር ነው ሁሉን ነገር ልታሸንፍ የምችለው ነው። እዚህ ጋር አሁን በትግራይ ላይ ደግሞ ስትሄድ ትግራይ ላይ በጣም ጥላቻ እየዘራን ያለ ነው የትግራይ ህዝብ ላይ በጣም አብዛኛውን ነው። እነሱም አብዛኛውም ወደዚህ እየታቀፈ ሀሳቡን share እያደረገ ያለ የትግራይ ብሔር የለም። ሁሉም አንቆ ነው የያዘው። ገብቷል። የራሱን ስሜት እዛ ጋር የበላይ ናቸው የበላይ ስለሆኑ አይደለም። ማንም ሰው ሄዶ ሄዶ መንግስትም ይፈርሳል። ገብቷል። ግን it's okay፣ እነሱ በሚያስቡት ያስቡ። አሁን ላይ ግን ያን ጥላቻ ነው በጥላቻ ሄደን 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 እንዴት ነው የሚሆነው ወደፊት?
እዚህ ጋር እሺ እዚህ ጋር አንተነህ መልስ አለ፣ አንተነህ አለ እዚህ ጋር መልስ ስጥ።
እንዴት ብዬ ልንገርህ?
አሁን እሱ ከተናገረው ላይ ተነስቼ አዲስ አበባ የተወለደ ሰው እንዴት በምን ሊወስን ነው ቋንቋ ምናምን ነገር ያለው ነገር አለ። የእነዚህ ሁሉ አሁን የዘረዘራቸው ችግሮች እና ሌሎችም ያልተዘረዘሩ ችግሮች ባለቤት ማን ነው? ባለቤቱ ማን ነው?
Please እየረበሻችሁ ነው።
አማራ አይደለም።
እዚህ ድምፅ ነው።
ችግር ባለቤት አይደለም።
Please እዚህ ውስጥ
የአማራ ሕዝብ ለዚህ ሁሉ ችግር ባለቤት አይደለም። ፍቅርን በተመለከተ ላለፉት 25 ዓመታት ወይም እንደውም አማራ officially መገደል ከተጀመረበት 40 ዓመት ጀምሮ አማራ ለፍቅር ብሎ ነው ራሱን ትቶ እስቲ ግድ የለም ታንክ ዘምቶበታል። Officially የጦር አውሮፕላን ዘምቶበታል። የኢታማጆር ሹሙ እዛ ነው የተቀመጠው። እዛ ሆኖ ነው ለመግደል ለመጨፍጨፍ የተቀመጠው። Officially ጦርነት ታውጆበታል ማለት ነው። ማንነቱን እንዲክድ ተፈርዶበታል። ያንን ነገር መቋቋም የሚችለው አሁን እንደዚህ አንድነት በሚሉት አይነት አይደለም። አንድነት የሚሉት አይነት አካሄድ እንደማያዋጣ ላለፉት 25 ዓመታት በአይናችን አይተናል። እኔ እንኳን ከደረስኩበት በእድሜ ከደረስኩበት ቅንጅት ሲፈርስ አይተናል። ከዛ በኋላም አሁን በቅርብ እነ መኢአድ ሲፈራርሱ አይተናል። ያ አያዋጣም። የአንድነት ተብሎ የሚያስኬድ በዚህ ፖለቲካ በዚህ system ውስጥ አያዋጣም። ወደድንም ጠላንም ኢትዮጵያ ውስጥ ያለው አካሄድ የዘር ፖለቲካ ነው። ያንን የዘር ፖለቲካ መቀበል ካልቻልን እኛ የምንኖረው ሌላ ዓለም ላይ ነው ማለት ነው። ኢትዮጵያ ውስጥ ያለው የዘር ፖለቲካ ነው። ይህንን ማመን መቻል አለብን። ስለዚህ አንደኛው ዘር ተጠቃሚ ሆኖ ሌላኛው ዘር ደግሞ ተበዳይ ወይም ደግሞ ተገዳይ መሆን የለበትም። አንተ አዲስ አበባ ውስጥ ስለተወለድክ ወይ ደግሞ እኔ አዲስ አበባ ውስጥ ስለተወለድኩኝ ጎንደር የሚኖር አማራ ወይ ደግሞ ምንጃር የሚኖር አማራ መሞት የለበትም አማራ ስለሆነ ብቻ። In fact አንተ አዲስ አበባን ብትኖር አማራ ከሆንክ ትገደላለህ። የጊዜ ጉዳይ ነው። አዲስ አበባ ውስጥም ብትኖር ቀን ሲደርስ በአማራነት ብቻ ትገደላለህ። እንዴ አርባ ጉጉ ላይ አሩሲ ላይ የሞቱት እኮ ከአማራና ከኦሮሞ እንደውም ተደባልቀው የተወለዱ ደስ ዘራቸው ስለተደባለቀ ብቻ የአማራ ዘር ስላላቸው ብቻ የሚሞቱ ብዙ አማሮች አሉ። አማራ plus የሆኑ ማለት ነው። እንግዲህ ያ ማለት አማራ plus ኦሮሞ፣ አማራ plus ጉራጌ፣ አማራ plus
ዳሬ ልግባ እዚህ ጋር sorry።
እሺ እሺ፣ እዚህ ጋር አንትዬ፣ እሺ ግባ።
የሆኑ
እሺ፣ ጥያቄ ከሆነ ግባ።
ይኸውልህ እኔ አንድ ነገር እንደ ሰብአዊነት ኢትዮጵያ ውስጥ አሁን ያልተበደለ ብሔር የለም። በጣም ብዙ ብሔር፣ ሁሉም ብሔር ብሔረሰብ በየክልሉ ችግር ያለበት ነው። ሁሉም ቆስሎ ነው ያለው። እንደ ሰብአዊነት ለሁሉም አንድ አድርጎ መታገል፣ ለሁሉም ነጻነት፣ ለሁሉም ሰላም፣ ለሁሉም
ይሄ ሰብአዊነት እኮ አንተ የምትለው ሰብአዊነት ወንድም አንተ እያልከኝ ያለው ሰብአዊነት
መልካም ነገር ለማምጣት መታገል ይበልጣል።
አማራ ጋር ሲመጣ አይደለም።
የኔ ለአማራዬን ብቻ ራሴን ብቻ ላውጣ ብሎ ይሄ ወይ ራስ ወዳድነት አይሆንም ወይ?
እሰማለሁ አይደለ? አማራ ጋር ሳትደርስ ይጥፋ አማራ ይጥፋ ተብሏል።
ያው ሁሉም ሰው የራሱን ዘር ከፈለገ እዛ ጋር አቅም የሌለውስ እንዲህ መደራጀት የማይችል ከመሆን እኛ እዚህ ጋር ከአማራና ከኦሮሞና ከትግሬ ከምናምን ተቀላቅሎ የተወለደ ከብዙ ብሔር የተወለደ ከ15 እና ከ20 ሚሊዮን በላይ ህዝብ አለ ኢትዮጵያ ውስጥ። ለእኛ ምንድን ነው ይሄ offer የሚያደርግልን ንገሩን እስኪ።
እሺ
በጣም እዛ ጋር ደግሞ ከኛ ቁጥር ደግሞ ያነሱ ደግሞ ቁጥር ያላቸው ሰዎች አሉ። እነዛ በሰብአዊነት ሊረዱ አይገባቸውም ወይ? አንድ ላይ ህዝብ አንድ ላይ ሆኖ ተደራጅቶ ሰውን እንዴት ነው ሰላም ለማምጣት፣ ችግሩን ያለውን ችግር በፍቅር ለመፍታት፣ እልቂት ሳይፈጠር እንደዚህ የሆነ
እዚህ ጋር እድሉን እሺ፣ ለአንተ መልስ እዚህ ጋር እሺ፣
አንድ ጊዜ ሀሳቤን ላጠናቅቅ እኔ።
የዘር ግጭት ሳይነሳ አይሞከርም ወይ?
ሀሳብን ሳይሆን አንተ ገብተህበታል። ሀሳብን ማጠናቀቅ ሳይሆን ውይይት ውስጥ አለ።
ምንም step እኮ ሳይኬድ ነው አሁን ድርጅት ውስጥ የተገባው።
አንድ አንድ እየጠበቀ ሌሎችም
ይሄ ነገር ምንድን ነው የሚያስከትለው?
እሺ፣ አንድ ጊዜ ልናገር እዚህ ላይ እሱ በተናገረው ሰብአዊነት በሚለው ነገር ላይ ልናገርና አለው መስመር ላይ።
እሺ ቀጥል። እሺ ዶክተር አቤል አሉ?
አሎ አሎ፣
እሺ የልጁን ጥያቄ ከሰሙት እንደው ሀሳብ ቢሰጡበት።
አዎ ሰምቼዋለሁ።
እሺ
ምንድነው መሰለህ ቢሆን የሚለው ነገር፣ እሱ እንደዚህ ቢሆን ኖሮ የሚለው ነገር ሁሉም ሰው የሚስማማበት ነገር ነው። ግን ምን መሰለህ፣ wish እንደዚህ ለምሳሌ ምኞት ፈረስ ቢሆን ኑሮ ለማኞች ይጋልቡት ነበር የሚሉት ነገር አለ። ምኞታችን የሁላችን ሰላም ሆነን ተፋቅረን አብረን ብንኖር፣ ለምሳሌ አንድ ሰው ከጎንደር ተነስቶ ወለጋ ያለምንም ጭቅጭቅ እንደምንዳነሳው ሆቴል ይዞ አብሮ ከኦሮሞዎች ጋር ተጫውቶ ቤቱ የሚመለስበት፣ ኦሮሞዎችም ጎንደር፣ ትግራይ፣ ያ የሁሉም ምኞታችን ነው። ግን ያ እንዳይሆን ያደረገው አማራው አይደለም። አሁን blame ሰለባውን ከመውቀስ ይልቅ ዋናው መስራቹን ወያኔን፣ አሁን እሱ ያለው ጥያቄ ለወያኔ የሚቀርብ ነው። እንዴት ነው ወያኔዎች ብታቆሙ የዘርን ፖለቲካ እና ሌሎች ደግሞ ኦነጎችን እናንተ ብታቆሙ ምን አለ ነበር ማለት የነበረበት። እነሱ ቢያቆሙትና እነሱ ባያደርጉት እኮ አማራው ዝም ብሎ መኖር ይችል ነበረ። ግን አማራው አማራጭ ጠፋበት። ሲጠፋበት ነው የተነሳ። ለዛ ነው እንጂ አማራው አይደለም። አሁን እሱ የሚወቅሰው ማን ነው? ሰለባውን ነው። አማራው ሰለባ ስለሆነ አንተ ሰለባ ነህ እየተደበደብክም እባክህ አትመስርት፣ ዝም ብለህ ሙት። ገዳዮችን ግን አልተናገረም። ገዳዮቹ እነማን ናቸው? ወያኔዎቹ።
ኦነግም ገና እንትን እያለ እነሱ የእሱ ጥያቄ direct መቅረብ የነበረበት ለጽንፈኞቹ ነው፣ ለናሮዎቹ ስፖንሰር ሁነው በ government ደረጃ እየተንቀሳቀሱ አማራን እንዲጠሉ ለሚያደርጉት ቢናገር ጥሩ ነው። እባካችሁ ተው፣ እኛ ኢትዮጵያኖች ነን፣ በአንድ እንኖር ማለቱ ጥሩ ነው። ግን አማራ አሁን ሰለባ እየሆነ እየተገደለ እያለ no እኔ እየሞትኩ ነኝ ራሴን አደራጅቼ ልከላከል ስል no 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 መደራጀት የለብህም፣ ይሄማ እኛ አዲስ አበባ ያደግነስ እንዴት ልንሆን ነው ማለቱ wrong፣ ሰለባውን መውቀስ ነው። አዲስ አበባ አደግነ ወይም የብዙ ዘር ባለቤቶች ነን ምናምን ለሚለው የአንድነት ድርጅቶች አሉ። ጥሩ ነው። የአንድነት ድርጅቶችም እነሱም የሚካፈሉበት ቦታ ስለሚፈጠር እነሱ መሳተፍ ይችላል። ሌላው ምንድን ነው? የአማራው ዋና አላማው ይሄን በዘር የዘር ፖለቲካን ተጠቅሞ አማራውን ኢላማ አድርጎ እየመታ ያለውን ወያኔን ማስወገድና ከዛ በኋላ ለምትመሰረተው ኢትዮጵያ ከሌሎች ኢትዮጵያውያኖች
Hello፣ okay። እሺ አንተ ነህ ቀጥል። እሺ አንተ ነህ ቀጥል። እሺ ዶክተር አቤል ሳይድ እንትን ብሏል። ቀጥል አንተ ነህ። እሺ
እሺ እና ቅድም ባቆምኩበት ልቀጥል። አማራው እንደ አማራ ይጥፋ ሲባል ሰብአዊነት ኖሯቸው አይደለም። አሁን በሰብአዊነት እንኳን ስላለ ነው ጥያቄ። በሰብአዊነት እንኳን አማራ ሲጠፋ ሰብአዊነት ተሰባ አንተ አሁን አማራ የሚባል ህዝብ እንዳለ ቢሞት ቢያልቅ ቢጠፋ ያ ሰብአዊነት ነው? አንዳንድ ጊዜ ከራሳችን አስተሳሰብ ወይም ከራሳችን ምኞት ከፍላጎታችን ወጥተን እውነታውን መኖር መቻል አለብን። መሬት ላይ ያለውን እውነት ስንኖረው ነው የምንረዳው። መሬት ላይ ያለው እውነት ምንድን ነው? በግልጽ ሌላው ብሔር ተበድሏል። አዎ እናምናለን። ኦሮሞም ተበድሏል፣ ጉራጌውም ተበድሏል፣ ሁሉም ተበድሏል። ግን የአማራው ይለያል።
Hello፣ አቤት።
የአማራው በደልና የሌላው ህዝብ በደል አንድ አይደለም ነው እያለን ያለ ነው። የአማራው ህዝብ በደል እንደ አማራ ከምድረ ገጽ መጥፋት አለበት። ይሄ ህዝብ ቀብረን የትግራይን ታላቋን ትግራይ እንገነባለን ብሎ ነው ገና ሲነሱ በ1967 ዓመተ ምህረት የተነሱት እነዚህ ሰዎች አማራን ቀብረን የትግራይን ሪፐብሊክ እንመሰርታለን ነው አይደል? ይሄ ነው መነሻቸው። ዛሬ ከ25 ዓመት በኋላ 25 ዓመት ሙሉ ሲገሉ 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 ቆይተው እና አሁን በዚህ ሰዓት አማራ በቃኝ አለ። በቃ ከዚህ በኋላ አልገደልም። በነገራችን ላይ ይሄ የማይመለስ ጉዳይ ነው። የአማራ ብሔርተኝነት ጉዳይ ከአሁን በኋላ ወደኋላ አይመለስም። ወደኋላ አይመለስም ስል ራሱን ህልውናውን እስከሚያረጋግጥ ድረስ፣ ነፃነቱን እስከሚያረጋግጥ ድረስ ከዚህ በኋላ ወደኋላ የሚመልሰው ምንም ነገር የለም።
Hello፣ አለሁኝ፣ ጠብቀኝ።
አሁን አዲስ አበባ የተወለደ አማራ እኔ ስለ አማራ አላውቅም ስላለ አይደለም ወይ አማራ ፕላስ ስለሆነ አይደለም። በምንም ተአምር የአማራ ብሔርተኝነት ከዚህ በኋላ ወደኋላ አይመለስም። በዛ ላይ በጣም ጠንክረን እንሰራለን። ህዝቡም አማራም ክብሩንም የቀደመ ክብሩን ያስመልሳል።
እዚህ ጋር አንትዬ ቆይ ለአንተ ጋር መለሳለሁ። የገባ አዲስ ስልክ አለ። ጤና ይስጥልኝ SG። ከጀርባ ያለውን ስልክ እንትን ማጥፋት አለብህ፣ ኢኮ ድምጽ ማጥፋት አለብህ እና እሺ ያንተ ሀሳብ ምን? SG ሰላም ነው?
ምን አልከኝ?
ሰላም ነው ወይ? ሰላም ነው ወይ?
ሰላም ነኝ፣ ሰላም ነኝ። ደሩ ደህና ነህ አንተ?
እሺ ወደ ገደለው ሀሳብ መግባት ትችላለህ።
በጣም እኔ በጣም ደህና ነኝ።
እሺ ቀጥል። እሺ
ይኸውልህ ለራሱ መብት መቆሙን እንትን የሚቃወም ያለ አይመስለኝም።
okay።
ሆኖም ግን በአሁኑ ሰዓት ስርዓቱ ነው ይሄንን ጉዳይ ያመጣውና ይሄንን ስርዓት ለማጥፋት ዳር ላይ ነው ያለ ነው። በሱ ላይ ይሄን ነገር ለማስወገድ ከፈለግን እሱ ላይ ለመነሳት ሁላችንም አንድ ላይ የምንተባበርበት ሰዓት ላይ አይ እኛ መጀመሪያ መደራጀት አለብን፣ ከዛ በኋላ ከሌሎቹ ጋራ አብረን እንቆማለን የሚለው ነገር ቀርቶ ለምን በተጓዳኝ አንድ ላይ ካለው ሌሎቹ ጋር አንድ ላይ ሆኖ ይሄንን ስርዓት አስወግደን እግረ መንገዳችንን የራሳችንን መብት እናስከብራለን ለሚመጣው ነገር ለምን እንደዛ መሆን አይችልም? ለምንድን ነው መጀመሪያ ወደ አማራ መደራጀት ላይ ብቻ
እዚህ ጋር ግን አንድ ነገር ዛሬ ከታዘብኩት ነገር ውስጥ ምን አይቻለሁኝ፣ ፖለቲካ ፓርቲዎች ጥምረት ሲፈጥሩ አንተ የተደራጀ አንድ አካል ከሌለ ድረስ በምን ትደራደራለህ? አማራ ራሱን አሁን ሌላው ሲዳማ አይቻለሁኝ፣ አፋር አይቻለሁኝ፣ ሌሎችም አይቻለሁኝ፣ ኦጋዴን ነው ጋምቤላ አይቻለሁ።
ኦጋዴን?
ጋምቤላ ይሁን ምናምን አይቻለሁ። አማራ ማን ነው ወካዩ? እስቲ ልጠይቅና ምን ወካይ አለው? ራሱን ቢያደራጅ ራሱ የተደራጀ፣ ለምን እነሱ የሚጠይቁ የተደራጀ አካል ነው። ለአማራ የተደራጀ አካል የለውም። የተደራጀ አካል እስኪኖረው ድረስ በቃ አማራውን represent የሚያደርገው በኢትዮጵያዊነት መካከል የታቀፈ ነው እየተባለ ነው ያለው እና የተደራጀ ቢኖረው ምንድን ነው ክፋቱ?
ልክ ነህ ደሩ ልክ ነህ።
ምንድን ነው እስቲ?
እኔ አሁንም እኮ የአማራ መደራጀቱና ድርጅት ቢኖረው ኖሮ ይሄ ሁሉም አይደርስበትም ከመጀመሪያውም ቢሆን። መደራጀቱን ግን አልጠላውም። አሁን ግን በአሁኑ ሰዓት ትልቅ እንትን ያለን ምንድን ነው? ተረባርበን ወያኔን ካዛ ማጥፋት ነው። ምክንያቱም ጫፍ ላይ ደርሰናል። ግዴታ አማራ ግዴታ አሁን አማራ ግዴታ ተደራጅቶ ከጨረሰ በኋላ ከሌላው ህዝብ ጋር ይሆናል የሚለው ነገር ነው ያልተዋጠልኝ እና መሆን ያለበት አንድ ላይ መስራት እንችላለን። ይሄንን ነገር በተጓዳኝ አማራውም እየተደራጀ ለምንድን ነው ወደ በአንድነት ይሄንን ነገር ለአንድና ለመጨረሻ ጊዜ ብንጥለው ወያኔ ነው ስርዓቱን ይዞ የመጣው። ወያኔም በጣም ላይ እሱ ላይ ትኩረት የምንሰጥ ወደ አንድነት የሚያመጣልን ነገር ብንፈልግ እግረ መንገዱን ደግሞ አማራ የማይደራጅበትም ምክንያት የለውም። ግን አሁን የአንተ እንግዶች የሚሉት ሌሎቹ የራሳቸውን መብት ለማስጠበቅ እና ልዩነት ነው። አማራ ግን ለህልውናው ሲል ነው መደራጀት ያለበት። ህልውናውን ተደራጅቶ ህልውናውን ካላስቆመ በቀር ለሌላው ጋር መስማማት ወይ ደግሞ ከሌላው ጋር አብሮ መስራት እንደማይችል አይነት ነገር አድርጎ መናገሩ ትልቅ ጥፋት የሚያመጣ ነገር ይመስለኛል። አብረን እንሰራለን፣ እግረ መንገዳችንን እንደራጃለን
ይቅርታ ደሩ፣ እዚህ ጋር አንድ ጥያቄ ልጠይቀው፣
አዎ እዚህ ጋር ቆይ አንድ ወንድሜ ጥያቄ አለ።
ማለቱ ምን እንትን ይላል? ያንን ለመጠየቅ ነው።
ጥያቄ ልጠይቅህ እፈልጋለሁኝ።
ጥያቄ ልጠይቅ ትፈልጋለች። አዳምጣትና መልስ።
በጣም በብዙ ሰዎች ዘንድ ሲነገር የምሰማው ነው። ይሄ ትግል አልቋል፣ በቃ የድል ዋዜማ ላይ ነን የሚባል ነገር በተደጋጋሚ እየሰማን ነው እና ይሄ ትግል በትክክል አልቋል ወይ? እኔ እንደሚታየኝ ኢትዮጵያ ውስጥ እያየን ያለነው በኦሮሚያ ክልልም ይሁን በአማራ ክልል ያሉት ነገሮች የህዝብ እምቢተኝነት ነው ያለው እንጂ ተደራጅተው ያሉ ፓርቲዎች፣ ድርጅቶች በጎረቤት ሀገር ያሉም ጠመንጃ አንስተው ከወያኔ ጋር እየተታገሉ አማራ እኔ እደራጃለሁኝ ብሎ ከእናንተ ጋር አልሆንም ያላቸው ነገር የለም። ያለው የህዝብ እምቢተኝነት ነው። ኦሮሚያ ክልል ህዝብ አመጽ ያደርጋል፣ ጎንደር ላይ ሰው ይታኮሳል። ገበሬው ነው እየተታኮሰ ያለው እንጂ እኔ ነኝ ብለው ኃላፊነትም ወስደው እኛ እየተዋጋን ነው፣ ውጊያ እያደረግን ነው ብለው የተከፈተ ተኩስ የለም። ታንክ ጭነው የሄዱ አካሎች የሉም። ስለዚህ ወያኔ still strong ነው። ወያኔን በጣም አሳንሶ ማየቱ የድል ዋዜማ ላይ 11ኛው ሰዓት ላይ የሚባል ነገር አለ። No፣ እዛ ቦታ ላይ አይደለንም። ይሄ ትግል ምን ያህል ጊዜ ነው የሚፈጀው? ይሄንን በምንድን ነው የምታስቀምጠው? ልክ የድል ዋዜማ ላይ ነን ስትል በምን መለኪያ ነው?
እሺ፣ ለዚህ ቀላል እንትን አለኝ። እኔ አሁን እዚህ ተደራጀ የምትላቸው በሙሉ ዛሬ ሶስት አራት ሆነው አንድ ላይ ቁጭ ያሉት በወረቀት የወረቀት እንትን ያላቸው እንጂ ኢትዮጵያ ውስጥ ምንም እንትን የላቸው፣ ቦታ የላቸውም በሙሉ። የኢትዮጵያ ሕዝብ በራሱ ነው የተንቀሳቀሰው፣ በራሱ ነው የሚሰራው። አሁንም ቢሆን እነዚህ ዛሬ ያየናቸው በእሳት ሲታዩ የዋሉት፣ ሲፈራረሙ የዋሉት የወረቀት ላይ ነብሮች ናቸው። ኢትዮጵያን ሕዝብ አይወክሉም። እንደኔ አስተያየት።
ለንደን ላይ ቆይ ይቅርታ፣ ለንደን ላይ ያሉ ይቅርታ፣ ለንደን ላይ ያየናቸውስ?
ሆኖም ግን ተደራጀን ስላሉ ብቻ ነው ዛሬ ያንን ነገር ያገኙ። ግን
ቆይ ይቅርታ አድርግልኝ። ለንደን ላይ ያየናቸውስ ይወክሉናል?
no፣ ማንንም አይወክሉም። እኔ ሰለሞን ጋዲሳ እባላለሁ። በመጀመሪያ ደረጃ ከዚህ በፊት እነሱንም አውግዣለሁ። እነሱንም ቢሆን በራሴ በኩል እና እነሱም ቢሆኑ ማንንም አይወክሉም።
Okay። የሚወክል
የዛሬዎቹም ቢሆኑ የወረቀት ላይ ነብሮች ናቸው።
እኮ የሚወክለን ማን ነው?
ኢትዮጵያ ውስጥ እኔ ገጠር ውስጥ ደውዬ father የራሴን አባት አነጋግሬዋለሁ።
የሚወክለን ማን ነው? ኢህአዴግ ነው? ማን ነው? እሺ ማን ነው የሚወክለን? ኢህአዴግ እ
ጃዋር መሐመድ ማን እንደሆነ አያውቁም። እዚህ ዛሬ አካኪ ዘራፍ የሚለው ገጠር ውስጥ ማንም ስለነሱ ኦህዴድን ነው ብጠይቀው ኦህዴድ ከነሱ ጋር እንዳለና እዛ ውስጥ የተለየ ነገር ሊሰራ እንደሚሞክር የሚያውቁት ኦህዴድ እዛ የወያኔውን እንትን እንጂ ስለነ ኦነግ ስለነ ምናምን የቀረ ነገር ነው። ማንም እንትን የሚለው ነገር የለም። እና ይሄ ስር የሰደደውን የአገር ውስጥን ትግል የምንደግፍበት አንድ ትልቅ ነገር መፈለግ አለብን።
Akkam goone ቆይ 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 Akkam goone ni goona natti himi እስቲ akkam goone natti himi akkam goone support ni goona natti himi akkam goone support ni goona እስቲ natti himi.
ያን ያ ላይ ነው። አትላንታ hin I'm not supporting anybody about OLF ነኝ ብሎ ወይ ደግሞ በኦሮሚያ በተለይ እኔ የራሴ አቋም ነው። ኦሮሚያ የሚባል ነገር ከናካቴው
Okay, Afaan Oromiyaa naa dubbisi gaa Afaan Oromiyaa ቆይ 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 dubbisi
የወያኔ ስርዓት ያመጣው ለራሱ ሲመች ሲመቻች፣ ይቅርታ ምን አልከኝ?
Na dhageessaa, na dhageessaa, afaan Oromiyaa na dubbisi.
ሲነገር እሺ maal barbaadu?
Oduu keetii afaan Oromiyaa godhi hayyee waan rakkoo waan jettuun. Aadaa keetiin atti himi gaa waan feetu jechuun afaan keetii afaan Oromiyaa na dubbisi.
Ani baay'ee እኔ ሀሳብን ሙሉ በሙሉ በኦሮምኛ መግለጽም አልችልም። እኔ አዲስ አበባ ልጅ ነኝ።
አንተ ሌላኛው ጅጅና እሺ ወንድሜ በቃ።
እኔ ትውልዴ ሰበታ ነች። ሰበታ ማለት ከአዲስ አበባ ምንም ርቀት የለውም።
Okay፣ እሺ፣ በቃ እዚህ ጋር ምስራቅ አለች።
እኔም እና
ማን ነው ታዲያ የሚወክለን?
የአትላንታው የለንደኑ ስብሰባ ኦሮሚያን የሚወክል አይደለም፣ ኦሮሞንም የሚወክል አይደለም።
ማን ነው እኮ ግራ አጋባኝ ነገር ማለት ነው። የትኛው ነው የተሻለ ነገር የምትለውን ነገር ናትሚ
በእኔ በኩል
Waan baay'ee qoqaanaa jettuun አትይም።
እሱን ለማለት
እስቲ ንገረን እስቲ የትኛው ነው የተሻለ የምትለውን ለምን አልነግረንም? ይሄኛው ይሻላል በዚህኛው እንሂድ የምትለው።
የተሻለ ነው አንድ ኢትዮጵያን ለመመስረት ሰሞኑን የጀመርነውን የኢትዮጵያ አንድ ኢትዮጵያ የሚለውን ተቀላቀሉ። ከዛ ውጪ አንድ ኢትዮጵያን ለመመስረት ደግሞ ሁላችንም የየራሳችንን፣ እኔ በብሔር ደረጃ ሰው ማንም አይደራጅ ብዬ እንትናል ብዬ ማለት በብሔር ደረጃ ሁሉም የየራሱን መደራጀት ይችላል። አላማው ግን ወደ አንድ ኢትዮጵያ የሚያመጣ መሆን አለብን። ሁሉም በፈለገው ነገር ይደራጅ፣ አላማው አንድ ይሁን። አላማው ምንድነው? አንድ ኢትዮጵያ የሚለው በዛ ላይ ነው የምስማማው እና መልእክቴም ያ ነው።
እሺ በቃ እናመሰግናለን። Baay'ee gammanna, nagaatti jenne።
Thank you, thank you.
Thank you። እሺ፣ እዚህ ጋር ማን ማን አላችሁ? ሁላችሁም አላችሁ? እሺ፣ ያው ጥያቄዎች ሲመጡ ጥያቄዎችን ወደ ማስተናገድ ነው። አሁን ለጥያቄዎቻችን ነው እድል የምንሰጠው። ጤና ይስጥልኝ። በቫይበር hello፣ ሰላም ነው? እሺ፣ ምን ጥያቄ አለ? ያው ውይይቱን ከተከታተልከው ጥያቄ ወይ ሀሳብ ካለ።
የኔ ጥያቄ ምንድን ነው? እየሰማኝ ነው?
ይሰማናል፣ ይሰማናል።
አሁን የብሔር ብሔረሰቦች መደራጀት ዲሞክራሲ መብት ያመጣል ወይ? ለግለሰቦች ዲሞክራሲ መብት ያመጣል ወይ?
ጥያቄውን ሰምታችሁታል። ዶክተር አቤል እዚህ ውስጥ ያላችሁ ማለት የብሔር መደራጀት የግለሰቦችን ነጻነት ይሰጣል ወይ ነው። እንደዛ ነው መሰለኝ አለው።
Yes፣ በቃ በትክክል፣ ምክንያቱም መጨፍለቅ ነው። በብሔረሰብ የተደራጁ እስካሁን ድረስ የሰዎች መብት እስካሁን ድረስ የተረጋገጠ ነገር የለም።
Okay፣ ያ በብሔር መደራጀት individual right ን አያስከብርም፣ ተሰፍሮ የሚሰጥ ነው ነው የሚለን። እዚህ ላይ እስቲ መልሳችሁን እንድሰጡን specially ጠለቅ ያለ እንደዚህ አይነት ነገር ያላችሁ ብትሰጡን ቆንጆ ይመስለኛል። እሺ፣ ሌላ ጥያቄ? Hello, hello፣ ጥሌ፣ ሌላ ጥያቄ ካለ ተጨማሪ።
Hello። ሁለተኛ እኔ የምለው እስካሁን ድረስ የምናየው ህገ መንግስት ነው፣ ህገ መንግስት ነው። ግን ለዛ ህገ መንግስት ነው የሚወጣው አይደለ? ለህገ መንግስቱ ባለስልጣንን limit የሚያደርግ ሌላ constitution ለምን አይቋቋም? ባለስልጣኖችን ስልጣናቸው የሚገድብ።
ለዛ ፈቃደኛ እኮ ሲኖር ነው ኬንያ። እሺ በቃ ለዚህ ጋር ለምን ባለስልጣኖቻችን የሚገድብ constitution
Okay። ስለዚህ ግን ዋናው ጥያቄ ግን አሁን በብሔረሰብ አማራ በምናምን በምናምን የሚሉት ነገር የግለሰቦችን እንትን መብት እንትን መልስ ይሰጣል ወይ የሚለውን እንዲመለስልኝ ነው።
በቃ እንዲመለስልን እድሉን ለማን ልስጥ? ለዶክተር አቤል ልስጥ። እሺ ዶክተር አቤል።
በብሔር መደራጀት የግለሰቦችን መብት ነገር ያ ብዙ ጊዜ ምንድነው በጊዜ የሚወሳው የብሔር group right, individual right አሁን ብዙ ጊዜ ጭቅጭቅ ላይ የነበረው እና ምንድን ነው በብሔር የሚደራጁ ቡድኖች ሁልጊዜ የብሔራቸውን ጠቅላላ group right ነው ብዙ ጊዜ የሚሰብኩ። ምክንያቱም individual right ለነሱ ትልቅ እንቅፋት ነው፣ በተለይ ለጽንፈኞች እና ለ narrow ለጠባብ ቡድኖች። ይሁንና ኢትዮጵያ ውስጥ ግን ሊፈጠር የሚታሰበው ስርዓት ለወደፊቱ ምንድን ነው? Power sharing እና በስምምነት የሚፈጠር መንግስት ነው። ያ በስምምነት የሚፈጠረው መንግስት የህዝብ ተወካዮች ነው የሚመሰርቱት። የህዝብ ተወካዮች በሚመሰርቱበት ጊዜ ያ በህዝብ ተወካዮች የሚመሰረተው መንግስት የራሱ constitution አለው። በዛ constitution ላይ group right የሚለው ይጠፋል። ምክንያቱም group right ኢትዮጵያ ውስጥ የሚጠፋበት ምክንያት ቅድም ያነሳው ልጅ አለ።
Okay
ዘራቸው የተቀላቀለ ዘር ያላቸው ሰዎች አሉ።
okay
እነዛን ሰዎች ለማስመልከት፣ ምክንያቱም ብዙዎች ብዙ ናቸው እነሱ ከ 20-30 ሚሊዮን ሊሆኑ ይችላሉ። እነዛንም ለማስመልከት group right የሚለው ይጠፋና individual right ነው። አንዳንድ ጠባቦች ሊቃወሙ ይችላሉ፣ ግን more በ individual right ይጠቅ እና ይሄ ጉዳይ ነው። ግን ዋናው ምንድን ነው? የሚፈጠረው constitution ነው። የሚፈጠረው constitution ራሱ በጋራ የሚፈጥሩት constitution እና individual right ን ብቻ ሳይሆን ብዙ መብቶች አሉ በዛ የሚጠቃለሉ። ለምሳሌ ቅድም ያነሳው ራሱ የባለስልጣኖችን መብት መገደብ ብቻ ሳይሆን ባለስልጣኖችን ማባረር የሚቻልበት መብቱን ላይ ይኖራል። ህዝቡ ስለሚመርጣቸው ህዝቡ ያን ነገር አይሰሩም በሚልበት ጊዜ ቀጥታ ያባራቸዋል። ወንጀል ካለባቸውም እንዲታሰር። ለዛ ነው የህግ የበላይነት ማለት ወይም ሰው ሳይሆን constitution ኑ ህግ ንጉስ የሆነ
እሺ እሺ፣ ቆይ አንዴ ዶክተር አቤል እዚህ ውስጥ ልናገር እባካችሁ። እዚህ ውስጥ ጫጫታ አለ፣ ጫጫታ አለ። አባይ ዳር አስመሰላችሁብኝ ፕሮግራሜን። Please silent አድርጉት። እሽታ አለው የ group ውስጥ ያላችሁ hello፣ please silent አድርጉት። ስልካችሁን silent አድርጉ። በጣም ጫጫታ አለው። ለዛ ነው voice ን። ዶክተር አቤል ይቀጥሉ።
እና ዋናው constitution ኑ በሚቋቋምበት ጊዜ ያው መጀመሪያ constitution በሚዘጋጅበት ጊዜ ማህበረሰቡ በተወካዮቹ participate አድርጎ የሚፈልገውን መንገዶች point ኦች ያስቀምጣል። በተለይ የ individual right ን በተመለከተ እና የህግ የበላይነትን እነዚህ የሚመረጡ የህዝብ ተወካዮች ደግሞ መመረጥ ብቻ ሳይሆን የህዝቡን ፍላጎት በማያሟሉበት ጊዜ ህብረተሰቡ የመረጣቸው ህብረተሰብ ያስወርዳቸዋል። ማስወረድ ብቻ ሳይሆን ወንጀለኛ ከሆኑ ደግሞ በወንጀላቸው independent court ይኖራል። ያ independent court እንዲያስራቸው ይደረጋል። ይሄ አይነት ነገሮች በአሰራር ደረጃ የሚሰሩ ናቸው እና ብዙ ችግር የሚፈጥር አይደለም። ለምሳሌ የአማራው በብሔር ቢደራጅም በሚፈጠረው የጋራ መንግስት ላይ የራሱን ተወካዮች ይልካል። በሚልክበት ጊዜ እዝነትን ምንም ችግር የለውም። ያው ሁሉ በተስማማበት constitution ይረቃል። እንደዚህ አይነት አሰራሮች ይሰራሉ። በተለይ ደግሞ ጦር በተመለከተ ዋናው ብዙ ጊዜ ዲክታተሮች የሚጠቀሙበት ጦሩን ስለሆነ ያ ጦር ሁልጊዜ ህዝባዊ ሰራዊት መሆን አለበት። ለዛ ነው ለምሳሌ የአሜሪካን ሀገር ቶማስ ጀፈርሰን ሆን ብሎ ህብረተሰቡ ራሱ ዜጋው መሳሪያ መያዝ አለበት ያለበት ምክንያት ምንድን ነው? አንድ ጊዜ ጦሩ ለመሪዎች አገልጋይ ሆኖ መሪዎች dictator መሆን በሚፈልጉበት ጊዜ ጦሩ ህብረተሰቡ ራሱ ጠመንጃ አንስቶ ጦሩን ይወጋዋል። የኢትዮጵያ ህዝብም ዛ ተመሳሳይ ነገር እንዲኖርና ጦሩ ብቻ ሳይሆን የአካባቢ ሚሊሻዎች ራሱ ህብረተሰቡ ደግሞ መሳሪያ እንዲይዝ፣ ምክንያቱም anytime ዲክታተሮች እንደገና ሊነሱ ይችላሉ። ጦሩ ዝም ብሎ የሚገፋ ነው። ለወደፊቱ በተማሩ ሰዎች እና አስተዋይ በሆኑ ሰዎች፣ ከፖለቲካ ድርጅት ነፃ በሆኑ፣ በሀገር ፍቅር ከፍተኛ ስሜት ባላቸው ሰዎች እንዲመራ ይደረጋል። ግን ያም ቢሆን ሰው ልጅ ፍጹም ስለማይሆን ያን ለመከላከል የግድ ህብረተሰቡ የራሱ መሳሪያ መያዝ ያስፈልገዋል። ብዙ አሰራሮች አሉ ሊሰሩ የሚችሉና individual right ዋናው ትልቁ እንትን individual right ነው፣ ይከበራል።
Okay፣ በጣም አዎ፣ በጣም በጣም በጣም።
መልሼልሃለሁ።
እሺ፣ እዚህ ጋር ነፍጠኛ ነኝ ጥያቄ አለ መሰለኝ። አንድ ጥያቄ እንጠይቅልን። እሺ።
Yeah፣ የኔ ጥያቄ ሳይሆን የራሴን opinion ነው የምናገረው፣ የራሴን አስተያየት ነው።
እሺ
የአማራው መደራጀት ለማንኛውም ኢትዮጵያዊ እዛ ሀገር ላይ ያለ ብሔር ለማንም ስጋት አይደለም።
okay
ምክንያቱም አማራው በአማራነቱ ብቻ አይደለም የሚያምነው፣ በኢትዮጵያዊነቱ ነው የሚያምነው። ከማንም በላይ ማለት ነው። ከማንም በላይ ኢትዮጵያን አቀንቃኝ የሆነው ከሌላውም ብሔር ባላነሰ አማራው ነው።
yeah
ስለዚህ የአማራ መደራጀት ራሱን ለማዳን ነው፣ ራስን የማዳን እንጂ ሀገር የመገንጠል አይደለም። ያንን በደንብ መታወቅ ያለበት ነገር ነው። በባንዲራው ያምናል፣ በሀገሩ ያምናል፣ በድንበሩ ያምናል። ችግር የለበትም። ሌላው የአማራው መደራጀት ማንም ሊያስፈራው አይገባም። ከዚህ በፊት በተፈጠረው ማወቅ እንችላለን። አማራው ባለማደራጀቱ ለውጥ በመጣ ቁጥር ሲቀጠቀጥ ነው የኖረው። ደርግም ጎንደርን ሲጨፈጭፍ ኖሯል። ያው ደርግ ያልገደለው የለም። የኢህአዴግም አማራውን እንደ ጠላት በ proposal አውጥቶ ሲጨፈጭፍ ሲገል የነበረ ነው። ስለዚህ የአማራው መደራጀት ከዚህ በላይ ለመደራጀት እኮ ምንም reason አያስፈልግህም። በብሔር ለመደራጀት ከዚህ ውጪ ምንም reason አይጠበቅብህም። እንደ አማራ ካልተደራጀህ፣ እንደ ኢትዮጵያ እየታገልክ እንደ አማራ የምትገደል ከሆነ that's wrong። እንደ አማራ ተደራጅተህ እንደ አማራ ብትሞት ይሻላል። ምክንያቱም at least የምትጠራለት ቡድን አለ፣ የምትሞትለት አላማ አለ። አሁን ባለው የኢትዮጵያ ፖለቲካ ካየን ሁሉም በብሔር ተደራጅቷል።
Yeah.
ትግሬ ጠንካራ የሆነ የፖለቲካ የ military power አለው በዚህ ሰዓት።
Yeah.
ኦሮሞ እንደዛው። አማራው ለምንድን ነው የአማራው መደራጀት ሲነሳ ለምንድን ነው ሁሉም የሚያንገበግበው? No አይደለም። ይሄ 30 ምናምን ሚሊዮን የሆነ ህብረተሰብ አይደለም። በዚህ ሰዓት እኮ ጋምቤላ የሱማሌ ነፃ አውጪ እኮ አለ እኮ።
Yeah.
ለምንድን ነው የአማራው ሲመጣ like ነው ወይስ አማራው የሚለው የለም የሚለውን ነገር መላ ኢትዮጵያዊ ተቀበለው? አማራው የለም ብለው በቴሌቪዥን እስከ መናገር ደረጃ የደረሱ ተማርን የሚሉ ሰዎች አሉ።
Yeah.
ስለዚህ ይህ ኃይል የመደራጀት መብት አለው። መብት ብቻ ሳይሆን ግዴታውም ጭምር ነው። ከዚህ በኋላ ተወደደም ተጠላም አማራው ከዚህ በኋላ ይደራጃል።
ቀንሰው ከጠፋ አይሰማም፣ ዘጋው ነው።
ማንም ስለፈቀደለት፣ ማንም ስለከለከለው፣ ማንም ስላልከለከለው አይደለም። አማራው በደረሰበት በደል ራሱን protect ለማድረግ መደራጀት አንድና አንድ ለድርድር የማይቀርብ ነገር ነው።
ዝጋው። እሺ።
በኢትዮጵያዊነቱም አይደራደርም። እኛ እንገንጠል አይደለም እያልን ያለ ነው። እኛ ራሳችንን ለመከላከል ተደራጅተን ጠላታችንን መከላከል አለብን። እናጥቃም አይደለም እኮ እንከላከል ነው። ያ ነው ግልጽ መሆን መታወቅ ያለበት። ኦሮሞ በመደራጀቱ አማራው ችግር የለበትም። አንዴ አይደለም 30 ጊዜ ሊደራጅ ይችላል። ትግሬው በመደራጀቱ መደራጀት ይችላል። ሁላችንም አማራው ለኢትዮጵያን ለአማራው ፈርሞ የሰጠው ማንም የለም። እሱም እንደ ሌሎቻችን ኢትዮጵያን የሀገሩ ባለቤት ነው። ስለዚህ ኢትዮጵያን የምናስብ ከሆነ አማራው ብቻ አይደለም ለኢትዮጵያዊነቱ መታገል ያለበት፣ ሌላው ለራሱ እየታገለ no አማራው ሲደራጅ ለምን መባል የለበትም። ጭራሽ የጥያቄ መነሳትም አልነበረበትም።
Okay.
እንደ ህብረተሰብ መነሳት አልነበረበትም። አርባ ጉጉ በደኖ ላይ ያ ሁሉ ሰው ሲጨፈጨፍ እንደ አማራ ነው የሞት ነው፣ እንደ አማራ ነው የተቀበር ነው። ከየቦታው ከጉራ ፈርዳ ስንፈናቀል እንደ አማራ ነው የተፈናቀለው እንጂ እንደ ኢትዮጵያዊ አይደለም የተፈናቀል ነው። ስለዚህ እያስተዋልን public ላይ ወጥተን ስንናገር እያስተዋልን ይህ ህብረተሰብ ምን ደርሶበታል? ሌላው ነገር ደግሞ 83 ላይ እነዚህ የኢህአዴጎች ሲገቡ አማራው እንደ አማራ እንኳ ተጠሪ አልነበረውም። እሱን ወክሎ የሚደራደርለት ኃይል እንኳ አልነበረውም። ኦሮሞ ኦነግ ነበረው በወቅቱ፣ የኢህአዴግ ህወሓት ነበረው። አማራው ግን ያን ያህል የህዝብ ቁጥር ይዞ እንኳ የሚወክለው እኔ ነኝ ብሎ የሚወጣለት ሰው የለም። ከዚህ በላይ መደራጀት ምንድን ነው የሚያስፈልገው? ነው እንደ እስራኤል ህዝብ አልቀን በዓለም ላይ ተበትነን ከዛ በኋላ መደራጀት ያለብን። ስለዚህ አማራ ወደዳችሁም ጠላችሁም እዛች ሀገር ላይ ተደራጅቶ ራሱን protect ማድረግ አለበት። ያለበለዚያ ይህ ህዝብ እያያችሁት ያልቃል፣ ወይም ደግሞ ወደፊት ነበረ እንደዚህ የሚባል ብሔር ነበረ የሚባልበት ደረጃ ይደርሳል።
ቆይ ነፍጠኛው የህልና ጉዳይ ይኸውልህ፣ በህል ወንድሜ ወንድሜ ስማኝ፣ ቆይ አንዴ።
አይደርስም አይደለም፣ ይደርሳል። ትላንት ደርግ ህወሓት ሲቋቋም ምንድን ነበር ያለው? ህወሓት የትም የማይደርስ ድርጅት ነው፣ እኛ ወያኔን አናቅም ሲል ነበር ደርግ ንቆት።
ቆይ ይኸውልህ፣
ግን የተናቀው ነው እዚህ ደረጃ የደረሰው አይደለ እንዴ? ዛሬም እንዲሁ ንቃችሁት አይ አማራ ምን ይህንን ሁሉ ሚሊዮን ጨፍጭፎ ሊጨርሰው ነው ብንል ነገ ከነገ ወዲያ ግን ጥቂት እንሆናለን።
ቆይ ቆይ ቆይ፣ እዚህ ጋር እዚህ ጋር እዚህ ጋር ቆይ፣ የሀሳብ ይኸውልህ፣ ወዳጄ ወዳጄ፣ hello hello፣ እንደ ይኸውልህ አንበሳ፣ ቆይ ቆይ፣ oh my God፣ ቆይ ስማኝ።
ብዙ የነበርነው ህዝቦች ጥቂት እንሆናለን። ለምን እያለቀ ሌላ ቅድም ወንድሜ አዲስ አበባ ተወልዶ ያደገ ምናምን ያለው ነገር አለ። እኔ ተወልጄ ያደግኩት አዲስ አበባ እዛው ፒያሳ ዶሮ ማነቂያ።
የመስማት ባህል የመስማት አሁን ኦንላይን ካለ ቀጥታ ማውራት አይደለም መደማመጥ የሚባል ነገር አለ። ሀሳብህ በጣም ቆንጆ ሆኖ ለጥያቄ ስንጠይቅህ ለመመለስ ሞክር። Hello ትሰማኛለህ ወንድሜ? በጣም ይኸውልህ ስታወራ በጣም ቆንጆ ሀሳብ ነው፣ ግን የመስማትም ነገር ይኑርህ። ስማኝ፣ አልሰማ ስላልከኝ ነው የዘጋሁትኝ።
ድምጻችሁ አልተሰማኝም፣ ይቅርታ።
ስማ እሺ፣ እኔ ነኝ የምጠይቅህ እኮ፣ እኔ የምጠይቅህን ነገር ይኸውልህ እንድትመልሰውም ነው። የአማራ መደራጀት የህልውና ጉዳይ ነው ተብሏል። ምንም ጥርጥር የለም። በሌላ angle ም ራስን መፈተሽ ማየት አለብህ በመጀመሪያ ደረጃ ማለት ነው።
እሺ
የአማራን መደራጀት እንደምታከብረው የሌላውንም ታከብራለህ፣ የሌላውን መደራጀት ታከብራለህ። ግን የወያኔ አጀንዳስ አሁን አንተ እንድትመልሰው ይሄን ነገር በብሔር መቆም ወያኔ ይፈልገዋል። አማራ ቢደራጅለት ደስታውን አይችለውም። ኦሮሞ ቢደራጅለት ደስታውን አይችለውም።
ኦጋዴን ቢደራጀለት ደስታውን አይችለውም። ሲነሳም የትግራይ መገንጠል ነው፣ ታላቂቷን ትግራይ መገንባት ነው። በቃ በፍቅር ብትለየው ይሻላል በጠብ ከምትለየው። መደራጀት ለመከፋፈል የወያኔን አጀንዳ ለመፈጸም አይሆንም ወይ? በአማርነት መቆም አለም ሀሳቡ ደረጃ ነው የምልህ። አማራ ስለተጠቃ ነው የሚቆመው። ግን indirectly ደግሞ የወያኔን የአንድነትን ነገር የማፈራረሱ አይሆንም ወይ? ይህንን እስቲ መልስልኝ አንተ በራስህ።
Okay፣ ይህንን መጀመሪያ ነገር ድምፁ ስላልተሰማኝ ነው እንጂ አልሰማችሁም ጥያቄያችሁን። Anyways እምለው ምንድን ነው፣ የኢህአዴግን ፖሊሲ ማስፈጸም መስሎ ሊታይ ይችላል። ነገር ግን በአሁን ሰዓት የኢትዮጵያ ፖለቲካ በምን መልኩ እየሄደ ነው የሚለውን ነገር ነው መፈተሽ የሚያስፈልገው። የዛሬ 50 ዓመት እና 60 ዓመት የነበረው ኢትዮጵያ አሁን በዚህ ሰዓት የለም። ወደድንም ጠላንም ሰው አስተሳሰቡ እንደዛ የለም። ሀገሩ መኖሩ አይደለም እኮ ህዝቡ ነው። ህዝቡ እንደዛ አይነት አስተሳሰብ አለው ወይ ነው። በዚህ ሰዓት አንድ ህዝብ እንዲህ ይሄ ሁሉ በደል ሲደርስበት ሌላው ኢትዮጵያዊ ከጎኑ ካልቆመና no አማራው እንደዚህ እየደረሰበት ነው ብሎ አንድ ላይ ለመታገል ካልቻልን ያለህ አማራጭ መጀመሪያ የቤትህን እሳት ሳታጠፋ የከሌን አጀንዳ ላለማስፈጸም በሚል ብቻ ራስን ስታስጠቃት ነው። አንድ እሱ ነው። ሁለተኛ ነገር አማራው ቢደራጅ በእርግጠኝነት ነው የምነግርህ፣ እኔ እንደ አማራ ራሴን በራሴ አስተሳሰብ አማራው ቢደራጅ በኢትዮጵያ ላይ አንድነቱ ይጠነክራል እንጂ አማራ ሌላውን የመጫን ወይም ደግሞ ሌላው ላይ አገር የመገንጠል ቦታ የመቀማት አይደለም። የራሱን ህልውና ያስጠብቃል፣ የሌላውንም ህልውና አብሮ ድርሻውን ይወጣል። እንደ ኢትዮጵያዊነት ድርሻውን ይወጣል። ለምሳሌ ኦሮሞ ወንድሞቻችን አሉ አይደል እንዴ? ከኦሮሞ ወንድሞቻችን ጋር አብረን መስራት እንችላለን። ምንድን ነው የምንሰራበት መልኩ? ያለውን ጭቆና ስርዓት ማስወገድ፣ ጥያቄ ይኖራቸዋል። አብረን ጥያቄያቸውን የእነሱንም የእኛንም ጥያቄ እኩል ሁለታችንም
ኤርሚያስ ለቀህ ውጣልኝ። ኤርሚያስ ኤርሚያስ ይቅርታ በስህተት ነው የገባው። ለቀህ ውጣ። ይቀጥል፣ ነፍጠኛ ይቀጥል።
በንግግር እንፈተዋለን።
እሺ
ሁሉም ሲደራጅ በየቦታው
hello hello፣ ኤርሚ ይረብሻል ድምጽ፣ ለቀህ ውጣ። እሺ ኤፍሬም አለ? Hello ኤፍሬም።
ኤፍሬም የለም።
Okay ኤፍሬም የለም። እሺ ቀጥል፣ ሀሳብን ቀጥል። ነፍጠኛው።
ያ እና መደራጀቱ ሁሉም እየተደራጀና የራሱን ህብረት ነው የምትፈጥረው። አሁን ኦሮሞ ሲደራጅ፣ አማራውም ሲደራጅ፣ ትግሬውም already ተደራጅቷል። እነዚህ ኃይሎች ወደ ድርድር ሲመጡ
አለ አለ
እንዲመጡ ግፊት ማድረግ የሁሉም ኃላፊነት ነው። የአማራው ብቻ አይደለም ወይ የኦሮሞ ብቻ አይደለም ወይ የትግሬው ብቻ አይደለም ወይ የጋምቤላው ብቻ አይደለም። የሁሉም ኢትዮጵያን የመመስረት የሁሉም ኃላፊነት ነው። የወያኔን አጀንዳ ለማስፈጸም አለማስፈጸም ነው የሚለው አሁን ላይ የድሮ 40ና 50 ዓመት የነበረችው ኢትዮጵያ አሁን በአስተሳሰብ የለችም። ምንድን ነው የምናስበው? የለችም። ማየት እኮ የምትችለው ካለው ነባራዊ ሁኔታ እኮ ነው። ካለው ነባራዊ ሁኔታ የለም ያ ነገር። እነዚህ ኃይሎች ከተደራጁ በኋላ የየራሳቸውን የህዝብ ጥያቄ አምጥተው ለድርድር ይቀርባሉ፣ ይደራደራሉ። እንደ ሀገር ትደራደራል። እዚህ አሜሪካ ሀገር ውስጥም እኮ የጥቁሮች movement ነበረ አይደለ እንዴ?
Yeah
ያ መጨረሻ ላይ ወደ ድርድር ነው የመጡት፣ ወደ ንግግር፣ ወደ negotiation ነው የመጡት።
በትክክል።
ያ ነው የሚያስፈልገው። ስለዚህ የአማራው መደራጀት ሀገር የሚበትን አይደለም በእኔ አስተሳሰብ። እንደውም ይህ ህዝብ ምንም ነገር ሳይደራጅ እንደዚህ ሆኖ ቢያልቅና ጉዳት ቢደርስበት ሁላችንም የታሪክ ተጠያቂ ነን።
Okay
Especially አማራ ሆነን ያለን ህዝቦች ማለት ነው። እሱን ነው የትም ተወለድ የትም እደግ፣ ግን የመጣህበትን ማህበረሰብ protect የማድረግ ኃላፊነት አለብህ።
በትክክል።
እኔ ነፍጠኛው ላይ የምጨምረው ሀሳብ አለ ደርዬ። ምናልባትም የወያኔን ሀሳብ ማሳካት የሚባለው ነገር የወያኔ ሀሳብ በትክክል አማራ ተደራጅቶ ራሱን እንዲከላከል ነው ወይ ነው። ይሄ ህዝብ አሳልፈን ሰጥተነው ሳንደራጅ መርዳት ባለብን መንገድ ሳንረዳ አይጠፋም የሚባል ነገር የለም። በዓለም ታሪኮች በጣም ብዙ ቁጥር ያላቸው ሰዎች በአጭር ጊዜ ውስጥ እንዲያልቁ የተደረገበት ሁኔታ አለ። የአማራ ህዝብም ለዛ ነገር exposed ነው። አሁን ይሄ ህዝብ ቢያልቅ ያኔ በእርግጥ የወያኔ ዓላማ ተሳካለት። ምክንያቱም አማራን አጥፍቼ እችን ሀገር አውድሜ ትግራይን እገነባለሁ ብሎ ነው እንጂ የመጣው አማራ ተደራጅቶ ራሱን ይከላከላል የሚል አጀንዳ ይዞ አይደለም የመጣው። የዘር ፖለቲካ already happen አድርጓል።
ኢትዮጵያ ውስጥ አሁን ያለችው ኢትዮጵያ እኮ ወያኔ የሚያልማት አይነት ኢትዮጵያ ናት። የዘር ፖለቲካ ነው ያለው። የመኪና ታርጋ ሳይቀር አማራ፣ ጉራጌ ምናምን ተብሎ ተለጥፎልህ ነው የምትሄደው። በውጭ ተቃራኒ ኃይሎችም ያላቸው አደረጃጀት በዘር ላይ ነው። ስለዚህ ሁልጊዜ ሌሎቹ ብሔሮች ተደራጅተው አማራ ሊደራጅ ሲል የሚነሳው ጥያቄ አማራን እንደ ብሔር ያለ መቁጠር፣ አማራ ኢትዮጵያ ነው፣ ሌሎቹ ናቸው ብሔር ብሎ ከማሰብ የሚመጡ ጥያቄዎች አሉ። በትክክል ቅድም ዶክተር አቤል እንደተናገረው ለአማራው ድርጅት የሚነሱት ጥያቄዎች ወንበር ላይ አስቀምጦ ለእያንዳንዱ በዘር ለተደራጀ ድርጅት ሊቀርብ የሚገባ ጥያቄ ነው እንጂ አማራ ለብቻው የሚጠየቅበት ነገር የለም። አማራው ኢትዮጵያን አንድ ለማድረግ ከኦሮሞ የተለየ ኃላፊነት የለበትም። ከትግሬ የተለየ፣ ከቤኒሻንጉሉ፣ ከሲዳማው የተለየ፣ አማራው የተለየ ኃላፊነት የለበትም። አማራው እንደ ሌላው ብሔር አንድ ተራ ብሔር ነው። ምናልባትም በቁጥር ብዙ ነው። ከዛ ውጪ ግን አማራ ኢትዮጵያን አንድ የማድረግ ኃላፊነት ለብቻው የተሰጠው ኃላፊነት የለበትም። አማራው ለብቻው በዘሩ እየተመታ ነው። በዘሩ ተደራጅቶ በዘሩ የመጣበትን ጥቃት ይከላከላል ሲባል ማንም ሰው no ለኔ ስትል ወይም ይሄኛው ስሜት ይጠፋል፣ እንትኑ ይቀራል፣ ስማችንስ ዝናችንስ የሚባል ነገር አይኖርም። ምክንያቱም ህልውና ነው፣ survival የሚባል ነገር አለ እና ይሄን ለመጨመር ነው። Thank you።
በጣም ቆንጆ። እሺ ሀሳብ እሺ ቀጥይ።
እኔም እንደዚህ።
እሺ ሌሎችም ሀሳብ ካላችሁ ቀጥሎና ወደ ማጠቃለሉ የምንሄደው ያው ዶክተር አቤል ያሉትን ተግዳሮቶች እንዲነግሩን ፈልጋለሁ። አማራ ይደራጅ ሲባል ያለውን problem ኦች፣ እስካሁንስ የገጠማቸው ችግሮችንም እንዲያዋዩን እንዲያጠቃልሉልን አድርገን ያው እንትን እንላለን። እስቲ ያለባችሁ ተግዳሮቶች ምንድን ናቸው ዶክተር አቤል?
እንግዲህ ቅድም ያነሳነው ነገር አለ። አማራው በምንልበት አማራው ስነ ልቦና ራሱ mostly ኢትዮጵያዊ አድርጎ ከብሔር